አሁን ሴቶችን ደግሞ በጣም ከቁንጮ በላይ እያወጣቸው ነው የሚታየው።
ክህነት የሚጠየቅ መብት አይደለም። ክህነት
ሴቶች ወደ ቤተ መቅደስ አይገቡም ከሆነ ወንዶችም እኮ ቤተ መቅደሱ አይገቡም።
ሴት የፈለገ ያክል ብትማር ክህነት ማግኘት አትችልም።
የወንዶች ሚና ጎላ ብሎ የታየ ይመስላል እንጂ የሴቶች ሚና አንሶ አልታየም።
ሴት ስትወለድና ወንድ ሲወለድ እኩል ስሜት አይሰማም።
የራስን አበሳ በሰው አብሳ እንደሚባለው የዓለሙን ልማድ የዓለሙን ወግ ቤተክርስቲያን ላይ መለጠፍ መደፍደፍ እና ቤተክርስቲያን ሴቶችን እንደምትጨቁን አድርጎ ማውራት ልክ አይደለም። አትግባ እኮ ነው የሚለው መጽሐፉ በቀጥታ ቤተክርስቲያን አትግባ ዝግ ነው።
ሴትነትን ዝቅ ወንድነትን ከፍ የማድረግ መነሻው ምንድን ነው ካልክ፣
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ሳምንታዊው ተወዳጁ ልማድና ክርስትና መርሃ ግብራችን ነው። ዛሬ ደግሞ በልማድና ክርስትና መርሃ ግብራችን በምዕራፍ 3 ስለ ሴቶች እናወራለን። ሴቶች በቤተክርስቲያን ያላቸውን ተሳትፎ የምናነሳበት ድንቅ ውይይት የምናደርግበት ብዙ እውቀት የምታገኙበት መርሃ ግብራችን ነው። እኛን ለማስተማር የተገኙት በእኔ በስተግራ በኩል መጋቤ ሐዲስ መምህር ቀሲስ ምስጢረ ሥላሴ ማናዬ በአዲስ አበባ ሀገረ ስብከት የደብረ ብስራት ቅዱስ ገብርኤል ካቴድራል የስብከተ ወንጌል መምህርና የመጽሐፍተ ሐዲሳት ተርጓሚ መምህር የሆኑት በማህበረ ቅዱሳን የ editorial board የኮፒ አርታኢ የሆኑት መምህራችን ናቸው። መምህር እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
በጣም መልካም። እንግዲህ በእኔ በስተቀኝም የሁላችንም መምህር የሆኑት መጋቤ ሃይማኖት መምህር ምትኩ አበራ በማህበረ ቅዱሳን የ audio visual ክፍል አርታኢ የሆኑት መምህራችን በመካከላችን አሉ። መምህር እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንግዲህ ሁለቱ መምህራኖቻችን ለእናንተ ሰላምታ አቅርበው ወደ ዋናው መርሃ ግብራችን እንገባለን። እባክዎ መምህር።
ይህን መርሃ ግብር የምትሳተፉ የቀንዲል ሚዲያ መርሃ ግብር ተከታታዮች በዚህ መልኩ ለውይይት እንድንሰበሰብ የፈቀደልን አምላካችን ስሙ የተመሰገነ ይሁን። መርሃ ግብራችንን በአክብሮት እንድትከታተሉ ውይይታችንን ወደ እናንተ እናቀርባለን።
እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። ሁላችሁም አስተያየት፣ comment በመስጠት ማለት ነው እና እስከ መጨረሻው በማየት እንደተለመደው subscribe፣ like በማድረግ የምታበረታቱን ቤተሰቦቻችንን ልናመሰግናችሁ እንወዳለን። መልካም መርሃ ግብር ይሁንልን እላለሁ። አመሰግናለሁ።
ሁለቱን መምህራን እናመሰግናለን። እግዚአብሔር ያክብርልን። የተወደዳችሁ ተመልካቾቻችን እንግዲህ እኔ የእናንተን ድምፅ ሁልጊዜ እንደምወክል እናገራለሁ። ስለዚህ በእናንተ ውስጥ ሊፈጠሩ ይችላሉ ብዬ የማስባቸውን እያንዳንዳቸውን ጥያቄዎች ለማቅረብ ሞክራለሁ በተቻለኝ አቅም። መምህራኑ ደግሞ የቤተ ክርስቲያንን ድምፅ ያሰሙናል ማለት ነው። አሁንም በድጋሚ እንኳን ደህና መጣችሁልኝ ብያለሁ መምህራኖች። ያለነው ልማድና ክርስትና እንደመሆኑ መጠን ሴቶችና ክርስትና ላይ ነው የምናወራው ማለት ነው። የመጀመሪያ እንደ መግቢያ አድርጌ የማነሳው ጥያቄ ሴትነት ምንድን ነው? ወንድነትስ ምንድን ነው? ከተፈጥሮ አንጻር በልማዶችም ወንድነትን ማግዘፍ፣ ሴትን ልጅ ደግሞ እንደው ትንሽ ነች ብሎ የማለት ይሄ ከምን የመጣ ነው የሚለውን እስቲ እንደ መነሻ እናድርግ።
እኔ ቀሲስ ላይ ከምናገር ምናልባት ቀሲስ መጨረሻ ላይ የሚታረሙን ማርመው አስተካክለው ቢሄዱ ደስ ይለኛል። እኔ የሴትነትና የወንድነት ጉዳይ ሲነሳ ሁለት ነገሮች መታሰብ አለባቸው። አሁን ይሄ በአስኮላው በትምህርት ቤትም የሚነገሩ ነገሮች አሉ። ሴክስ ጾታና gender የሚባል ነገር ደግሞ አለ። አሁን ሁለቱንም አማርኛ ላይ ጾታ ብሎ ነው የሚያመጣቸው፣ ሴክስንም gender ንም ማለት ነው። ግን ሁለቱ ልዩነት አላቸው። አንዳንዴ እነሱ ይምታታሉ እና ዓለማውያኑ ይሄ gender የሚለውን አንስተው ነው የሚመጡት። ቤተክርስቲያናችን ደግሞ ሴክስ የሚለውን ሴትና ወንድ የሚለውን ነው የምትናገሩ በአብዛኛው። ይሄ የ gender issue ቤተክርስቲያን ውስጥ የለም። ይሄ ፌሚኒስት ወይም ደግሞ የሴትነት የሴቶች እንቅስቃሴ የሴቶች መብት ተጎድተዋል ምናምን የሚለው ቤተክርስቲያን ውስጥ የማይመጣው ለዚህ ነው። ከ gender ጋር አይደለም ጉዳዩ። የሚያገናኛቸው ነገሮች ይኖራል፣ ግን አሁን አስመረንበት እንድንሄድ ስለፈለግኩኝ ነው። ለምሳሌ ይሄ ጾታ የሚለው ተፈጥሯዊ ነው። አንድ ሰው በተፈጥሮ ሴት በተፈጥሮ ወንድ ሆኖ ይፈጠራል። ይሄ ከእሱ አቅም በላይ ነው። እሱ ፈልጎት ወይም እሱ ማመልከቻ አስገብቶ አይደለም። ይሄ በእግዚአብሔር እጅ የተያዘ ጉዳይ ነው። ስለዚህ ሴትነት ወንድነት ስንል የተፈጥሮ ነው ማለት ነው። አንድ ሰው ሴትነቱን ከተቃወመ ወንድነቱንም ከተቃወመ ተፈጥሮውን እየተቃወመ ነው ማለት ነው። ተፈጥሮን መቃወም ደግሞ ማንን መቃወም ነው? እግዚአብሔርን መቃወም ነው ማለት ነው። ለዚህ ነው ይሄ የጾታ ጉዳይ በቤተክርስቲያናችን በጣም burning issue ነው። አንዳንዴ አሁን በዚህ በሰለጠነውም ዓለም ወንዱን ወደ ሴትነት፣ ሴቷን ወደ ወንድነት ቤተክርስቲያን no የምትለው በእግዚአብሔር ስራ የመግባት ነው። አይችሉትም፣ የሚሳካ አይደለም፣ የሚሆን አይደለም፣ ዝም ብሎ ለአፍ ብቻ ካልሆነ በስተቀር ማለት ነው። ስለዚህ ፈጣሪ አለን ብለን የምናስብ ከሆነ ደግሞ ፈጣሪ የሰጠንን መቀበል ነው። ፈጣሪ የሰጠንን መቀበል ፈጣሪ ትክክል ስለሆነ ስለማይሳሳት ማለት ነው። በዚህ ጉዳይ ላይ አስተያየት መስጠት አይቻልም። ወንዱ ሴት ላይ፣ ሴቷ ደግሞ ወንድ ላይ አስተያየት መስጠት አትችልም። ራሷ ተፈጥሯ ላይም አስተያየት መስጠት አትችልም። ለምን ሴት ሆንኩኝ፣ ለምን ወንድ ሆንኩኝ፣ ብራቮ ወንድ በመሆኔ ማለት የለበትም። ሴት በመሆኔም ደግሞ ማዘን የለም። ይሄ እግዚአብሔር የሰጠን ነው። ጾታ ስንል ማለት ነው። ይሄ ሴክስ የምንለው ማለት ነው። ከሰው አቅምና ችሎታ በላይ የሆነ ነው። ይሄኛው gender የሚለው ደግሞ ማህበረሰቡ ወይም ህብረተሰቡ ማለት ነው ለሴትነት ለወንድነት የሚሰጠው ሚና አለ፣ የሚሰጠው ቦታ አለ፣ የሚሰጠው ማንነት፣ የሚሰጠው መገለጫ። ለምሳሌ ስራ ሊሆን ይችላል፣ አመጋገብ ላይ ሊሆን ይችላል፣ የሆነ ነገር ላይ ይሄ የሴት ነው፣ ይሄ የወንድ ነው። ማህበረሰቡ የሚያስቀምጠው አለ አይደል? እሱ የ gender issue ነው። ለዚህ እኮ ነው አሁን ሰዎቹ ለምን ሴት ብቻ ወንድም መሆን ያለበት፣ ለምን ወንድ ብቻ ሴትም መሆን አለበት የሚሉት የ gender issue ነው። ማህበረሰቡ ወታደር የሚሆነው ወንድ ብቻ ነው አለ፣ በቃ አለቀ። ከዛ ሴቶች ለምን አንሆንም ብለው ይጠይቃሉ። የማህበረሰብ ብያኔ ያለ አይደለ? ሴትነት ላይ ወንድነት ላይ ማህበረሰቡ የሚያስቀምጠው ነገር ነው። የማህበረሰቡ ብያኔ ደግሞ እንደየአካባቢው ይለያል። እንደየአካባቢው እንደየአቀማመጡ ይለያል። ከሀገር ሀገር፣ ከመንደር መንደር፣ ከሃይማኖት ሃይማኖት ሊለይ ይችላል። ለምሳሌ አንዳንድ ቦታ ላይ ሴት ስትወለድና ወንድ ሲወለድ እኩል ስሜት አይሰማም። የት ቦታውን የት እንደሆነ መጥቀስ አልፈልግም እንጂ ወንድ ሲወለድ መሳሪያ ይተኮሳል እና ሰዎች የሚያውቁት በመሳሪያው ነው ወንድ ነው የተወለደው። ካልተተኮሰ ሴት ናት። ለምን? ያ ማህበረሰብ ሴት ላይ ያለው የተወሰነ አመለካከት አለው ማለት ነው። አንዳንድ ቦታ ላይ ለምሳሌ በትዳር ብዙ ወጪ የምታስወጣው ወይም ብዙ ወጪ የሚያስወጣው ወንድ ወይ ሴት ብለው የሚፈርጁ አሉ። ስለዚህ ሴትን ልክ ስትወለድ ብዙ ንብረት ታመጣልናለች በጥሎሽ ብሎ የመቀበል እንደ ዕቃ አድርጎ የመቆጠር ማለት ነው። ወንድ ሲወለድ ደግሞ እንደ ተራ ነገር አድርጎ መቆጠር። አሁን በመወለድ ከፍ ያደርጓታል፣ በመኖር ደግሞ ያሳንሷታል። ለባሏ ተንበርክካ ምግብ የምታቀርብበት ህብረተሰብ አለ። ይሄ የቤተክርስቲያን ትምህርት አይደለም፣ ማህበረሰቡ የፈረጀው ነው። ይሄ gender issue ይባላል። አየህ፣ በጾታን ማዕከል አድርጎ የህብረተሰቡ የሚሰጠው ብያኔ ማለት ነው። ስለዚህ እነዚህን ሁለቱን ነገሮች መለየት አለብን። መነሻው ምንድን ነው? በኋላ ቀሲስ በደንብ ያመጣበታል። እኔ መነሻው የሔዋን ስህተት ነው። ይሄ ሴትነትን ዝቅ ወንድነትን ከፍ የማድረግ መነሻው ምንድን ነው ካልክ የሔዋን ስህተት ይመስለኛል። ደግሞም ነው አንዳንድ በቤተክርስቲያን አስተምሮም የሚጠቀሱ አሉ። የተሳሳተችው ማነች? ሔዋን ነች። ግን ሁሉም አዳምም የስህተቱ እንትን ሆኗል፣ ተባባሪ ሆኗል። ግን መጽሐፍም ይለናል። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ እንግዲህ አንድ ነገር መነሻ አለው አይደል? ሁሌ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏ ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። በመብላት ተስማምቷል። በመጀመር ግን አንደኛዋ እሷ ነች። ከዛ ጊዜ ጀምሮ ለሴቶች ያለው አመለካከት በቃ አሳሳተችን፣ የስህተት ምንጭ እሷ ነች። እኔ በጣም የሚገርመው ርስት ሁሉ ሲያካፍሉ ሴቶችን አያስገቡም። ዘር ሲቆጠርም በሴት በኩል አይቆጠርም። ከመጀመሪያ ጀምሮ ማለት ነው። የእነ ማቴዎስን ሁሉ ያመጡና ሊቃውንቱ የአዲስ ኪዳን መተርጉማን በወንድ መልኩ ቆጥሮ እመቤታችን እንዴት እንዳስገባት ሁሉ ለማሳየት ይሞክራሉ። የዕብራውያንን ባህል ጠብቆ ነው እገሌ እገሌን ወለደ እገሌን፣ ሴቶች የሉም እዛ ውስጥ። እኔ ምናልባት በአባት ስም የምንጠራውም በዚህ ምክንያት ሳይሆን አይቀርም ማለት ምትኩ አበራ፣ ቀዳሚ ጸጋ፣ ዮሐንስ፣ ሚስጥረ ስላሴ፣ ማናየ ሴቶች የሉም እዚህ ውስጥ። እና ከዛ ጊዜ የመጣ ተጽዕኖ ይመስለኛል። እኔ ሌላ ጥናት የሚያስፈልገው ቢሆንም በጣም የሚገርመኝ ቅዳሴ አትናቴዎስ ላይ እናንተ ስትቀድሱ ካህናቱ አትናቴዎስ ይህን በተመለከተ ሔዋን ወይ ምን አደረግንሽ ይላል። ይኸውልህ ቀጥታ ማለት ነው። በነገራችን ላይ እስከ መጨረሻው እንዲከታተሉኝ ይፈልጋለሁ። ሔዋንን ብቻ አይደለም የሚኮንነው እሱ። ሔዋን ወይ ምን አደረግንሽ? እነሆ ልጆችሽ በጭንቅና በሕመም በወለዱ ጊዜ ያለቅሳሉ። አንቺ ያችን በገነት ያለችውን እንጨት እንዳደማሻት ይደማሉ። ይኸውልህ የስህተቱ ምንጭ አሁን ያደረጋት ሔዋንን ነው ሲጀምር ማለት ነው። አዳምንም አይለቀውም። አዳምን ደግሞ እንደዚህ ይለዋል። አዳም ሆይ የሞት ፍርድ ያመጣብን ምን አደረግንህ? አዳም ሆይ ደስታ ባለበት በገነት በጌታ ማደሪያ ደስ ይለን ዘንድ ያልተውከን ምን አደረግን ይለዋል። ከዛ ሲያጠቃልለው የቤተክርስቲያናችን አስተምሮ ማለት ነው፣ ከሔዋን ጀመረ፣ የስህተቱ ተካፋይ አዳም እንደሆነ አስቀመጠ። ሁለቱንም መናገር ደግሞ እንደማይገባ ሲያስቀምጥ አዳምና ሔዋን ሆይ እናንተን እንነቅፍ ዘንድ የሚቻለን አይደለንም እኮ፣ አንደበትን እየተናገሩበት ሊሰድቡትና ሊነቅፉት እንደማይቻል እንደዚሁም እናንተ እኛ ናችሁ እኛም እናንተ ነን ብሎ ይጨርሳል። ክርስትናው consequence ኡን ውጤቱን የሰው ብሎ ወስዶታል። ይሄም ቢሆን እንኳን ይሁን መነሻው ሔዋን ነች፣ ለዚህ ነው ሔዋንን የሚያሳንሰው ህብረተሰቡ ብንልም ክርስትናው ግን የሁላችንም ነው። በቃ ሔዋንን መናገር አዳምንን መናገር አንችልም፣ ራሳችንን መናገር እንዴት በአፍ አፍህን ትሰድበዋለህ አለ። በጣም በሚገርም መልኩ ዓለም ግን ያንን ይዞ ተቀምጧል። አሁን ቤተክርስቲያን ሶስት በር ነው ያላት አይደል? የካህን፣ የወንድና የሴት፣ ሶስት ጾታ አይደል የሚባለው? ወንድ፣ ሴትና ካህን። አሁን ቤተ መቅደስ ማን ነው የሚገባው ስትል by default ካህን እንላለን አይደል? ወንድ አይደለም የምንለው። ወንድ ነው የሚገባው፣ ሴት አትገባም አንልም። ካህን ነው የሚገባው። ወንድም ሴትም አይገባም፣ ካህን ግን ካህኑ ወንድ ስለሆነ ማለት ነው። የሚያጠምቀው ማን ነው? ካህን። ህብረተሰቡ ግን ምን ይላል? ወንድ ብቻ። ጸበል ይቀዱና ለወንድ ሰጥተው ለማንኛውም ሰው ማለት ነው አንተ አጥምቀኝ ይላሉ። አይደለም፣ ካህን ነው ማጥመቅ ያለበት። ቤተልሔም አካባቢ ሴቶች አይደርሱም ይለዋል። በጭራሽ ሴቶች ብቻ አይደሉ፣ ወንድም አይደርስም፣ ካህን ብቻ ነው የሚደርሰው። ይኸውልህ ህብረተሰቡ እዛ ጋ ነው ያለው። ቤተ ክርስቲያን ግን ጠቅልላው ችግሩን የሰው አድርጋ ወስደዋለች። ሴትነትና ወንድነት ተፈጥሮ ነው እንጂ ሌላ ነገር የለም ብላለች። ወደ ጥንተ ተፈጥሮም ስንመጣ ይህንን አስምሬ ወደ ቀሲስ ብንሄድ ደስ ይለኛል። እግዚአብሔር የፈጠረው ማንን ነው ስንል መጀመሪያ ሰው ነው የፈጠረው። በቃ ሰው ነው። ሴትም ሰው ወንድም ሰው። ግን ሲፈጥር ወንድና ሴት አድርጎ ፈጠራቸው። ግን ሰው ነው። መጽሐፍ እንደዚህ ይላል፣ ኦሪት ዘፍጥረት ምዕራፍ 5 ቁጥር 2 ላይ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። አይገርም? አሁን እኛ አዳም የሚለን የሚመስለን ለወንዱ ብቻ ነው፣ ሴቶቹም የሚጠሩበት ነው። እዚህ አዳሜ ተሰብስቦ እንላለን አዳማውያን። ስለዚህ እግዚአብሔር ማንን የፈጠረው? ወንድ ሴት አድርጎ ሰውን የፈጠረው ማለት ነው። ልዩነቱን ያመጣው የሰው ልጅ ነው በተፈጥሮ ስናይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ስለዚህ በሰውነት ማንም ትንሽ ማንም ትልቅ የለም። በሰውነት ሁለቱም እኩል ናቸው። ይሄ ነው ከፍና ዝቅ የመጣበት ምክንያት ይሄ ነው። ቤተክርስቲያን ደግሞ አቋሟ ይሄ ነው። ህብረተሰቡ ያለው ደግሞ እዚህ ጋር ነው። ይሄን እንደ መጀመሪያ መናገር ስላለብን ነው።
በጣም ጥሩ ነው። መምህር ምትኩ መጋቢ ሃይማኖት በሚገባ ነው ይህን ጉዳይ ያብራራው። እንግዲህ ሴትነት ወንድነት ሲባል ከሰው ጋር ብቻ የሚያያዝ አይደለም። ከእጽዋት ጋር፣ ከእንስሳት ጋር፣ ከሌሎችም ፍጥረታት ጋር ሴትና ወንድ የሚለው አለ። ከሰውም ከሌሎች ስነ ፍጥረታትም ተፈጥሮ አኳያ ሲታይ መብዛትና መባዛት አለ። መብዛትና መባዛት ወንዱ ብቻውን ቢኖር አይቻልም። ሴቷን ብቻዋን ብትኖር አይቻልም። ያላቸውን የእኩልነት ሚና በጣም አጉልቶ የሚያሳየውም ይሄ ነው። በዚህ ሂደት ወንድነትን ብናየው ዘር ማቀበል ነው። ከዚህ ዘር ከማቀበል ባለፈ እንክብካቤ ማድረግን በተመለከተ ወንድ ላይ ጎላ ብሎ ይታያል። የቤተሰቡን ኃላፊነት መሸከም ላይ ደግሞ የሴቶች ሚና አለ። በጣም እጅግ ከፍ ያለ ነው፣ የላቀ ነው። በእኛ ተወልዶ ማደግ ሂደት ውስጥ ከእናትና ከአባት ከፍተኛው ሚና የሚወስደው ማን ነው ብንል ግልጽ ነው፣ እናት ናት። ወደ ሌሎች እምነት ተከታዮች ሂንዱይዝም የመሳሰሉት እምነት ተከታዮች ላም አትታረድም ይላሉ። የሚታረደው ማን ነው? በሬ ነው። ሴትነት ወንድነት ሲባል ከስነ ተፈጥሮ አኳያ የራሱ የሆነ መልክ፣ የራሱ የሆነ ውበት፣ የራሱ የሆነ ደም ግባት፣ ሴት የተባለችው ወደ ወንዱ እንድታዘነብል የሚያስገድዳት አስገዳጅ የተፈጥሮ ሕግ አለው። ወንዱም ደግሞ ወደ ሴቷ እንዲያዘነብል የምናየዋለን እና ከሕግ አኳያ ሲታይ አሁን ኦሪት ዘፍጥረት ሔዋን ዕፀ በለስን የመብላቱን ሐሳብ አመነጨችው። አዳምን ግን በሐሳቡ አሸነፈችው፣ ድል ነሳችው።
በተሰጠው ነፃነት ግን አይሆንም ማለት ይችል ነበር።
ይችል ነበር ግና የማሸነፍ ድል የማድረግ ኃይል ግን አላቸው። ያ በጉልበት አይደለም። ወንዱ በጉልበት ሊያሸንፍ ይችላል። ኃይል ሊኖረው ይችላል። ጡንቻው፣ ጉልበቱ፣ አካል አቀማመጡ ከሴቶች ከፍ ያለ ለዚያ የተመቸ ነው። ያ ማለት ግን ሴት ታናሽ ናት፣ ወንድ ትልቅ ነው የሚለውን አያመለክትም፣ አያሳይም። እንዲያውም በሀሳብ የሴቶችን አሸናፊነት ነው መጽሐፉ የሚያጎላው። መጀመሪያ እኮ ዲያብሎስ ሀሳቡን ለሔዋን ከማቅረቡ አስቀድሞ ሀሳቡን ያቀረበው ለአዳም። ዲያብሎስ አዳምን ድል መንሳት አልቻለም። ሔዋንን ድል ነሳ። በሔዋን በኩል ግን አዳምን ድል መንሳት ችሏል። ሔዋን ናት አዳምን ድል የነሳችው። ይሄ ለስተቱ ቀዳሚት ናት ከማለት በተጨማሪ አሸናፊ፣ ማሳመን የሚችሉ አቅም ያላቸው ማንኛውም ነገር ቢባል ከሴቶች መዳፍ አይወጣም። ንጉሠ ነገሥት የተባለው ሰው ምንድን ነው? ሚስቱ ላይ ሲሄድ በጥፊ ልትመታው ትችላለች። ንጉሠ ነገሥት አንተ በምታገለግላቸው ምዕመናን ዘንድ በጣም ንጉሥ ነህ። አውደ ምሕረቱ ላይ ማይኩን ስትይዘው አይደለ በስስት የምትታይ ነህ። ሚስት ላይስ እንዴት ነው? አንተ መምህር ነህ፣ እንዴት ነው? ሁሉም ማንኛውም ሰው ማለት አለቀ።
እመቤቶቻችን ናቸው።
ለዚያ እኮ ነው።
የቤት እመቤት የሚለው እኮ ትዳርንም አሁን አንዳንድ ሰው ቤት ውስጥ ኩሽና ምናምን ይመስለዋል። ቤት ማለት ኑሮ ማለት ነው።
ወንዱ ንጉሥ ከሆነ እሷ ንግስት ናት።
እሷ እመቤት ነች። አዎ በቃ።
በቃ ወንዱ ንጉሠ ነገሥት ቢሆን እሷ ንግስተ ንግስታት ናት። ምን ይባላል? በተቃራኒው አሁን ቅድም ካነሳናቸው በተጨማሪ ከአንዳንድ ብርቱ ወንድ ጀርባ ብርቱ ሴት ወይም ጠንካራ ሴት አለች ይባላል። የያዝናቸው ስማርትፎኖች መጠን ትልቅ ሊሆን ይችላል። ያለ ትንሿ ሲም ካርድ ግን ምን ሊያደርጉ ይችላሉ? ምንም ሊያደርጉ አይችሉም።
ሲጀመርም እኮ ረዳት ትሁ ነው አይደል?
እኮ ነው።
ረዳት የሚያስፈልገው ማን ነው? ደካማው እኮ።
ረዳት ብቻ አይደለችም።
አይ ደካማም ስለሆነ ነው።
ሚናዋ ከዚያ በጣም እጅግ ያልፋል። እሱም ረዳት የሚሆንበት ደረጃ አለው፣ እሷም ረዳት የምትሆንበት ደረጃ አለው። የእሱ ደካማ ባህሪ፣ የእሱ ጉድለት ያለ እሷ እርዳታ አይኖርም። የእሷም ጉድለት ያለ እሱ እርዳታ አይኖርም። ረዳት ሲባል እሱ ብቻ የሚረዳት ማለት አይደለም። እሷም የምትረዳው እሱም የሚረዳት ተረዳድተው የሚኖሩ ናቸው። መረዳዳት የሚባለው የሀሳብ ሊሆን ይችላል። የሀሳብ አንተ ያላሰብከውን ሚስት ታስበዋለች። አንዴ እሷ ያላሰበችውን አንተ ታስበዋለህ። ይሄ ይሁን ትላለህ። አንዴ ደግሞ የእሱ ሀሳብ ሊያሸንፍ ይችላል። መረዳዳት የሚለው በጣም በብዙ ዘርፍ የሚታይ ነው እና በጠቅላላው ከየአካባቢው ልማድ ቅድም ምቴ በደንብ አጥርቶ ስላነሳው እኔ በሰፊው አልሄድበትም ያን ጉዳይ። ከልማድ አኳያ አንዳንድ ቦታ ላይ ወንድ ከፍ ብሎ ይታያል፣ አንዳንድ ቦታ ላይ ደግሞ ሴት ከፍ ብላ የምትታይበት አጋጣሚ አለ። ከእንስሳትም አኳያ ወደ አፋር አካባቢ ብትሄድ ወንድ ግመል ከሚኖርህና ሴት ግመል ከሚኖርህ ሴት ግመል ወንድ ግመል ብትገጭ የምትከፍለው ዕዳ ቀላል ሊሆን ይችላል።
ሴት ግመል ቢኖር
ስትገጭም
ሴት ብትገጭ ግን ልጇ የልጅ ልጇ ይሄ ይለዋል።
ወደፊት የምትወልደው
ይሄ ማለት ለሴት አይደለም ለሰው ለእንስሳት እንኳ ከፍ ያለ ቦታ የሚሰጥበት አጋጣሚ አለ። ይሄ እንግዲህ የምንረዳበት አረዳድ፣ የማህበረሰቡ ልማድ፣ ወግ ያ የሚያሳየን ነገር አለ። ከህግ አኳያ ወደ ክርስትና ወደ መጽሐፍ ቅዱስ ስናመጣው ግን ወንዶችን ማስበለጥ ሴቶችን ማሳነስና ማኮሰስ የለም የለም። ምክንያቱም ካህን ብትል ቤተ መቅደስ ካህን ነው የሚገባው ብትል ካህኑን የምትወልደው ማናት? ያለሷ እኮ ካህኑ ሊኖር አይችልም። የካህኑ ወደ ቤተ መቅደስ የመግባቱ ዓላማ ሰውን ማዳን ነው። መስዋዕት አቅርቦ ጸሎት አድርጎ ሰውን ከእግዚአብሔር ጋር ማስታረቅ ነው። ሰው ሲባል ወንድም ሴትም ነው። ለእሷም አገልግሎት ነው የሚገባው። አንተ መባ ሰጥተህ ተጨብጭቦልህ ለሴቷ ሳይጨብጭብላት አይቀርም። ለእሷም ተቀባይነቷ ለአንተም ያለ ተቀባይነት በቤተክርስቲያን እኩል ነው። ሰው ነው መጀመሪያ አንስቶታል። ዋናው ጉዳይ እግዚአብሔር ሰውን ነው የፈጠረው። በዚህ ሰው ባልነው ተፈጥሮ ውስጥ ግን ወንድ አለ፣ ሴት አለ። በሰው ብቻ አይደለም፣ ቅድም አይተነዋል። በእንስሳት፣ በእጽዋት፣ በልዩ ልዩ በውሃም ሳይቀር ተባይታይ አንስታይ ይለዋል። ወፈር ያለ በጣም ወፍራም ውሃ ተባይታይ፣ ኃይል ያለው ጉልበት ያለው ተባይታይ፣ ቀጭን ያን ያህል ኃይል የሌለው ማዕበል ሞገድ የሌለው ቢሆን አቅም የሌለው ቢሆን ደግሞ አንስታይ ሊባል ይችላል። ይሄ መጠንን ልክን የሚያሳይ እንጂ መበላለጥን የሚያሳይ አይደለም። እና በሰው ሰውኛ ልማድ የሴት ነገር ሊባል ይችላል። ሴት ብታውቅ በወንድ ያልቅ አባባሎች ሊኖሩ ይችላሉ። ይሄ ማህበረሰቡ የሚያዳብራቸው ናቸው። ማህበረሰቡ የሚሰጣቸው ብያኔዎች ናቸው። እንደዚያ ለማለት መነሻ ምክንያት የሚሆኑ ነገሮች ይኖሩታል። ማህበረሰቡ ያን ሲል ማህበረሰብ ለሚለው ምክንያት ያስቀምጣል። ያ ምክንያት በነገር ሃይማኖት አይን ሲታይ ሁልጊዜ ትክክል ነው ማለት ግን አይደለም። እና ወንድም ሴትም በቤተክርስቲያን ያላቸው ቦታ፣ ተቀባይነት፣ ሴትነት፣ ወንድነት ሁለቱም በጣም የከበሩ ማንነቶች ናቸው። ቤተክርስቲያን ወንዱን በ40 ቀኑ ተቀብላ ክርስትና እንደምታነሳው ሴቷንም በ80 ቀኗ ተቀብላ ክርስትና ታነሳታለች። ለወንዱ ማተብ መስቀል እንደምታስርለት ለሴቷም ያን ታደርጋለች። በስርዓተ ጋብቻ ብናየው ወንዱን ብቻ ቅባ ሜሮን ቀብታ አትተወውም። ሴቷንም ወንዱን ባከበረችበት ልክና መጠን ታከብራለች። ለወንዱ የደፋችለትን ዘውድ ለሴቷም ትደፋላታለች። በጋብቻ ሂደት ብናየው ቀብታ የምታነግሳቸውን ንጉስ ወይም ንግስት ለንጉሱ የምትደፋለትን ዘውድ ለሴቷ ትደፋላታለች። ንግስተ ንግስታት ንግስት ብላ ታከብራለች። ሁሉንም እኩል ነው የምታከብረው። ለምን? እግዚአብሔር የፈጠረው ሰው ክቡር መሆኑን ቤተክርስቲያን በደንብ ስለምታውቅ ትምህርቷ ያ ነው። ሰውነት ነው ማዕከሏ። ሴትነት፣ ወንድነት ሁለቱም በቤተክርስቲያን አስተምሮ በጣም እጅግ የሚከበር የሚወደድ ቦታ ያለው መሆኑን ቤተክርስቲያን ታስተምራለች። ለሁለቱም ደግሞ እኩል ክብር ትሰጣለች። የባልና የሚስት የወንድና የሴትን እኩል ክቡርነት በቃልና በመለኮት ተዋህዶ አምሳል ነው ቤተክርስቲያን የምትገልጠው። ስለዚህ በቤተክርስቲያን አስተምሮ ሴት ትንሽ ናት፣ ወንድ ትልቅ ነው፣ ወንድ በጣም ግዙፍ ነው፣ ሴት ትንሽ ናት የሚል አስተምሮ በጭራሽ የለም። የማህበረሰቡ ልማድ ላይ ግን ሊታይ ይችላል፣ ቅድም እንዳልነው ማለት ነው። ለምሳሌ መጽሐፍ ቅዱስ ላይም ይሄ ልማዱ በታሪክ መልክ ሰፍሮ እናገኘዋለን። አሁን አርጤክስስ አስጢንን ካባረራት በኋላ ለሱ ሚስት ለማግባት ከ127 ሀገሮች ቆነጃጅት ተፈለጉለት ይላል። ብዙዎችን ይሄ ልማድ ነው፣ ግን መጽሐፍ ቅዱስ ላይ እንደ ታሪክ ሰፍሮ እናገኘዋለን። ይሄ ግን በሐዲስ ኪዳን አስተምሮ ተቀባይነት ያለው አይደለም። የማህበረሰብ ልማድ በመጽሐፍ ቅዱስ ውስጥ ይታያል። ስራው፣ ተግባሩ፣ ኃጢአትም ቢፈጽም ያ ሊጻፍ ይችላል በታሪክ መልክ። መልካም ነገርም ቢያደርግ ያ ተጽፎ ልናነበው እንችላለን። ያ የማህበረሰቡን ልማድ የሚያሳየን ነው። ወግ፣ ባህል ተጽፎበት እናገኛለን። ለምሳሌ መጽሐፍ ቅዱስን ስናነብ የእስራኤልን ባህል በጣም ያንጸባርቃል። የአሕዛብን ልማድ ደግሞ ያን ያህል አያንጸባርቅም፣ አያውቀውም። ወደ አዲስ ኪዳን ስንመጣ ግን ብሉይ ኪዳን ባህላቸውን ወጋቸውን ያላንጸባረቀላቸውን አሕዛብን ብሉይ ኪዳን ወጋቸውን ባህላቸውን ካንጸባረቀላቸው እስራኤል እኩል ነው የምታከብረው። ወንዶችንም ሴቶችንም በዚህ ልክ ነው። ሰውነት ነው የሚታየው በአዲስ ኪዳን ማለት ነው። እና ቤተክርስቲያን የሐዲስ ኪዳን ቤተክርስቲያን ናት። ክርስቶስን የምትመስል ወንዱንም ሴቱንም ያከበረውን አምላክ የምትመስልና የእሱን ሕግ የምትከተል በመሆኗ ለወንዱም ለሴቱም ክብር አላት። ይህን ካለመረዳት የተነሳ ለሴቶች ልዩ ቦታ የማትሰጥ የሚመስላቸው አእምሯቸው ላይ ይህን የመሰለ ስዕለ ሕሊና ያላቸው አካላት አሉ። ማስተካከል አለባቸው። ዓለሙ ደግሞ አሁን ባህሉ ልማዱ ሴቶችን የሚጨቁን ነው የሚያንኳስስ ነው ከሚለው መነሻ ተነስቶ አሁን ሴቶችን ደግሞ በጣም ከቁንጮ በላይ እያወጣቸው ነው የሚታየው። የሴቶችን ጉዳይ ብቻ ማቀንቀን፣ ለምሳሌ የሴቶች ጉዳይ አለ፣ የወንዶች ጉዳይ አለ። በፊልም ካልሆነ በቀር የወንዶች ጉዳይ የሚባል የለም። የሴቶች መብት፣ የሴቶች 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 የሚል በዝቷል። እዚህ ላይ ወንዱ ያን ያህል ተቃውሞ የለውም መሰለኝ፣ አይቃወምም መሰለኝ ጉዳዩን። እና በቤተ ክርስቲያን ግን ስንመጣ ወንድሙን ሴት ሴትሙን ወንድ፣ አንተ ወንድ ስለሆንክ የተለየ የሚሰጥ ነገር የለም፣ ሴት ስለሆንክ ደግሞ የምትከለከለው የማይሰጥ ነገር ሊኖር አይችልም። ሕገ ተፈጥሮ የሚከለክልህ ካልሆነ በቀር ማለት ነው።
በጣም መልካም፣ ቃለ ሕይወት ያሰማልን። በእውነት ጥሩ አድርገው መልሰውልናል። የዛሬው መርሃ ግብራችን ሴቶችና ክርስትና እንደመሆኑ መጠን ቀጣይ ደግሞ ጥያቄ የማደርገው በአጠቃላይ በቤተክርስቲያን ሴቶች ያላቸው ሚና ምንድን ነው? ምን ይመስላል የሚለውን ጥያቄ ያቀርባለሁ።
መልካም። በቤተ ክርስቲያናችን የሴቶች ሚና በጣም እጅግ ከፍ ያለ ነው። በጠቅላላው በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል በሶስቱም የሃይማኖት ሕግጋት ከእግዚአብሔር ጋር የምትገናኝባቸው ናቸው። እኒህ ሶስቱ አንደኛው ያልተጻፈ ነው። በዚያ ባልተጻፈው ሕገ ልቡና ውስጥ ግን ወንዶች ሲተገብሯቸው የሚታዩ ነገሮች አሉ። ለምሳሌ ኦሪት ዘፍጥረት ምዕራፍ 4ን ብናነብ የአቤልንና የቃየልን የመስዋዕት አቀራረብ ሂደት እናያለን። ከመስዋዕት አቀራረብ አኳያ ወንዶች ጎልተው ይታያሉ። በሕገ ልቡና እንኳ ሕገ ልቡና የሕገ ኦሪትና የሕገ ወንጌልን ትልም የሚያሳይ ነው። አመላካች ነው፣ መንገድ ጠራጊ ነው። ሕገ ልቡና ነው። ልቡና ውስጥ እግዚአብሔር ያስቀመጠው ነው እና የተጻፈ ሕግ በሌለበትም እንኳ የወንዶችን ራስነት ያሳያል። ግን መስዋዕት ሆኖ የሚቀርበውን በግ በማሳደግ ሂደት ውስጥ ግን ሁለቱም ልዩነት ሊኖራቸው አይችልም። ሕገ ልቡናን ካነሳን እንደ ምሳሌ እንደ ማሳያ የሚሆነን ኖህን ብናነሳው ኖህ መርከብ ሰራ፣ ወንዶች ልጆችን ብቻ ይዤ ልግባ ግን አላለም። የኖህ መርከብ የቤተክርስቲያን ምሳሌ ናት። ወንዶችን ብቻ አይደለም ይዞ የገባው፣ ምሳሌው ራሱ ያሳየናል። ግን ወንዶችም ሴቶችም ይግቡ እንጂ መስዋዕት የማቅረቡ ሚና የማን ነው የምንል ከሆነ አሁንም ወደ ኖህ እንመለሳለን። ኖህ ነው መስዋዕት ያቀርብ የነበረው።
በኖህ መስዋዕት ማቅረብ ውስጥ ግን፣ በኖህ አምልኮት ውስጥ ግን ልጆቹ ሚስቶቹ የሉ ማለት አይቻልም። ሚስቱ እና የልጆቹ ሚስቶች የሉ ማለት አይቻልም። እና በሕገ ልቡናው አገልግሎት ውስጥም የወንዶች ሚና ጎላ ብሎ የታየ ይመስላል እንጂ የሴቶች ሚና አንሶ አልታየም። በመርከቧ ውስጥ አሉ። ሥላሴን አብርሃም ሲያስተናግድ ሲቀበል የሳራ ሚና ነበር አልነበረም? ሚና ነበራት። ይህን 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 አድርጊ፣ እኔ ይህን ይህን አደርጋለሁ። መንጎችን የሚጠብቀውን አስቸኮለው ይላል ወይፈኑን እንዲያመጣ። ሳራንስ ይህን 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 አድርጊ አላት። ስለዚህ የአብርሃምን ማቅረብ ብቻ ነጥለ ገንጥለ ማየት የለብህም። የሳራንም አገልግሎት የሳራንም ድካም ማየት አለብህ። አብርሃም የሚያቀርበው እኮ የፍቅር መስዋዕት ነው። በረከቱ ግን የሁሉም ነው። የሕገ ልቡናውን አልፈን ወደ ሕገ ኦሪት ብንመጣ የሴቶች ድርሻ አለ። የሳሙኤል አባት መገናኛው ድንኳን ሲመጣ ብቻውን አይደለም የመጣው፣ ሚስቱን ይዟት ነው የመጣው። ልጅ አልነበራትም፣ መካን ናት። ጸሎቷን ያቀረበችው ልመናዋን በእንባ አጀባ ያቀረበችው ማን ናት? ሐና ናት። እሷ አለቀሰ አይልም መጽሐፍ ቅዱስ። ሲያለቅስ አናየውም። የእሷ ሚና ጸሎቷ በቤተ መቅደሱ ያለውን ተቀባይነት እናያለን። በእግዚአብሔር ዘንድ ያላቸውን እኩል ተሰሚነትና እኩል ተቀባይነት ነው የሚያሳይ። በቤተ ክርስቲያን ዘንድ በቤተ መቅደሱ ዘንድ ወንድም ሴትም እኩል ነው፣ የሴቶችም ተሳትፎ አለ ስንል መጽሐፍ ቅዱሳዊ ማሳያ ማንሳት ስላለብን ነው ይሄንን ብለው። ካህኑ የበግ መስዋዕት አቅርቦ ከሆነ ሐና ግን የልጅ መስዋዕት ነው ያቀረበችው ለእግዚአብሔር። የበጉን መስዋዕት ያህል እኩል ተቀባይነት ከዚያም የበለጠ መስዋዕቱን ማቅረብ የሚችለውን መስዋዕት አቅራቢ የሰጠችው ሐና የበግ መስዋዕት ከሚያቀርበው ዝቅ ተደርጋ ልትታይ አይገባትም። ወንዱም ቢለምን ሴቷም ብትለምን ቤተ መቅደሱ ላይ ያላቸው ድርሻ ተቀባይነት እኩል ነው። ወደ አዲስ ኪዳን ስንመጣ በጣም ጎልቶ የሚታየው እንደውም ከወንዶች ይልቅ የሴቶች አገልግሎት። ጌታችን 12ቱን ሐዋርያት 72ቱን አርድእት ሲመርጥ 36 ቅዱሳት አንስት መርጧል። ቦታ አላቸው ማለት። ጌታችን በተወለደበት ማስተማር በጀመረበት ዘመን የነበሩ እነ ሐና ነቢይትን የመሳሰሉ ቤተ መቅደስ የኖሩ ሴቶች በመጽሐፍ ቅዱስ ተጽፏል። በሉቃስ ወንጌል ምዕራፍ 2 ከቁጥር 42 ጀምሮ ብናነብ እናገኘዋለን። ሐና ነቢይት በ15 ዓመት ትዳር የመሰረተች፣ 7 ዓመት ከባሏ ጋር የኖረች፣ ከዚያ በኋላ ግን ድፍን 84 ዓመታት በቤተ መቅደስ ወኢትወፅእ እምኵራብ መዓልተ ወሌሊተ እንዘ ትትቀነይ ለእግዚአብሔር በጾም ወበጸሎት፣ በጾምና በጸሎት እግዚአብሔርን እያገለገለች ከመቅደስ አትለይም ነበር ነው የሚለን። ደናግለ እስራኤል ሐሩን ከወርቅ ወርቁን ከሐር አስማምተው የሚፈትሉ ደናግል በቤተ መቅደስ ይኖሩ ነበር። ወንዶችን ለብጻት ብጻት ገብተው ለቤተ መቅደስ እንደሚሰጡ ሴቶችንም ይሰጣሉ። ወንዶችን ቤተ መቅደሱ እንደሚቀበል ሴቶችንም ይቀበላል። የተልእኮ ሁኔታ ሊለያይ ይችላል። ድርሻን የሚያሳይ ነው ይሄ። በጠቅላላው ሴቶችንም ወንዶችንም እኩል ድርሻ ይሰጣል። ትምህርተ ሃይማኖት ለሴቶች ቦታ ያለው መሆኑን ማሳየት ነው። ሴቶች ዓለም ላይ ያለውን ልማድ የዓለሙን አበሳ በቤተ ክርስቲያን አብሳ፣ የራስን አበሳ በሰው አብሳ እንደሚባለው የዓለሙን ልማድ የዓለሙን ወግ ቤተ ክርስቲያን ላይ መለጠፍ መደፍደፍ እና ቤተ ክርስቲያን ሴቶችን እንደምትጨቁን አድርጎ ማውራት ልክ አይደለም፣ ተገቢ አይደለም ወቀሳው እና ወቀሳውን ወደ ቦታው ማስመለስ ያስፈልጋል አሉ ይባላል እኮ። አንድ ምንም ያልተማረ ሰው በጣም የተማሩትን ሊቅ ደንቆሮ ብሎ ሰደባቸው ይባላል። እና ሌሎች ሊቃውንት ሰብሰብ ብለው ይሄዳሉ ለማስታረቅ እና ወዴት እየሄዱ ነው ሲባል ስድብ ተዘዋውሮ ስድብን ወደ ቦታው ለመመለስ ነው አሉ ይባላል። እና ይሄ የቤተ ክርስቲያኑ አይደለም፣ ወደ መነጨበት ወደዚያው ወደ ዓለሙ መመለስ፣ የሚወቀሰውን አካል መወቀስ የሚገባው ከሆነ በተገቢው መልኩ ለመውቀስ ወደ ቦታው መመለስ ያስፈልጋል። ይህን ምለው ይህን የሚሰሙ እህቶቻችን በደንብ ግንዛቤው እንዲኖራቸው ነው። እንግዲህ ወደ አዲስ ኪዳን ስንመጣ ጌታችን ሲመጣ ወደ ቤተ መቅደሱ በእመቤታችን እቅፍ መስዋዕት ለማቅረብ ወደ ቤተ መቅደስ ሲገባ አረጋዊው ስምዖን እንዳየው ሐና አይተዋለች። አረጋዊ ስምዖን እንዳመሰገነው እሷም አመስግነዋለች። ወአይኮተቶ ለእግዚአብሔር ከዚህ ጊዜ ያደረስከኝ ይህን እንዳየፈቀድክልኝ ባሪያን አሰናብተው ዓይኖቼ ማዳንን አይተዋል ብሎ እንዳመሰገነው እንደ ስምዖን ሐና አመስግናለች። ወንዶችን ነቢይ የምትል ቤተክርስቲያን ሴቶችን ነቢይት ብላ ታከብራለች። ወንዶችን ጻድቅ፣ ሰማዕት፣ ቅዱስ የምትል ቤተክርስቲያን ሴቶችንም በዚያው ልክ ቅድስት አርሴማ ሰማዕት ናት። ቅድስት ክርስቶስ ሰምራ ጻድቅት ናት፣ ከጻድቃን አንዷ ናት። ቅድስናን ለወንዶች ብቻ ለይታ አልሰጠችም። ወንዱንም ሴቱንም ለቅድስና የምታበቃ በቅድስና ሕይወት እንዲመላለስ የምታደርግ ለወንዱም ጽላት ትቀርጻለች፣ ለሴቷም ጽላት ቀርጻ ቤተ መቅደስ አንጻ ታከብራለች። ቅዱስ ተክለ ሃይማኖት ብቻ አይደለም ያለን ቤተክርስቲያን፣ ቅዱስ ክርስቶስ ሰምራ አለን። ቅዱስ ጊዮርጊስ ብቻ አይደለም፣ ቅድስት አርሴማ አለች። ስለዚህ በዚህ ልክ ዓለም ለሴቶች ክብር ይሰጣል። ገድላቸውን ጽፎ ቤተ መቅደሳቸውን አንጾ በስማቸው ቤተ መቅደስ ሰርቶ ሴቶችን ያከብራል? ወደፊት ሴቶችን እናክብር ቢል እንኳ ዓለም ማክበር አይችልም። ቤተክርስቲያን ግን ዓለም ይህን ሳያቀነቅነው ስታደርገው የኖረችው በማክበር ደረጃ ሚናቸው ድርሻቸውን ግን ለይታ ልትሰጥ ትችላለች። ሴቶች ወደ ቤተ መቅደስ አይገቡም ከሆነ ወንዶችም እኮ ቤተ መቅደሱ አይገቡም። ዲያቆናቱ ካህናቱ ነው የሚገቡት። ወንዶች ስለሆኑ አይደሉም፣ ካህናት በመሆናቸው ለእግዚአብሔር አገልጋይነት በመመረጣቸው የሚፈጸም ነው። ግን በካህናቱ አገልግሎት የወንዶችም የሴቶችም እኩል ድርሻ ደግሞ አለ። ቅዳሴ ስንል ቅዳሴ የሶስት አካላት ድርሻ ነው ያለው በቤተክርስቲያናችን። ይካ ይበል ካህን፣ ይዲ ይበል ዲያቆን፣ ይህ ይህ ይላል፣ ይበሉ ሕዝብ ይላል። ሕዝብ ማለት ምዕመናን ናቸው። ምዕመናን ስንል ወንድም ሴትም ነው። ይበል ካህን ሲባል ዲያቆኑ ዝም ነው የሚለው፣ ካህኑ የሚለውን ይላል። ይህን ለምን ካህኑ ይህን ይላል ሊል ይችላል እንዴ ዲያቆኑ? አይልም። አንተ እኔ ሶስታችን እዚህ ብንቀመጥ ካሜራውና ካሜራማኖቹ ባይኖሩ ይሄ ውይይታችን ለሰሚዎቻችን መድረስ ይችላል? ስለዚህ ከኛ እኩል የእነሱ ድርሻ በጣም የላቀ መሆኑን መዘንጋት የለብንም። እንደዚያ ሁሉ የካህኑ ድርሻ በጣም ትልቅ እንደሆነ ሁሉ የምዕመናኑ የሴቶችም የወንዶችም ድርሻ ከፍ ያለ ነው። ምዕመኑ ካህኑ መቀደስ እንዲችል ቤተ መቅደሱን የሚሰሩት እነማን ናቸው? ምዕመናን ናቸው። ምዕመናን እነማን ናቸው? ወንዶችም ሴቶችም ናቸው። ብዛት ቤተ መቅደሱን ሙልት የሚያደርጉት እነማን ናቸው? በአገልግሎት ስትታዘብ ሴቶች ናቸው። ቦታ ባይኖራቸው በዚያ ልክ እንዴት ተሰበሰቡ? በየት በኩል ነው እልልታው የሚደምቀው፣ ምስጋናው የሚደምቀው? በየት በኩል ነው አንተ ስትዘምር? እና ታዲያ እልልታውን የሚያቀልጡት እነሱ ናቸው። ስለዚህ ለወንዶችም ለሴቶችም ቤተክርስቲያኗ እኩል ድርሻ ሰጥታለች። ያን ድርሻ በመጠቀም እንዲያውም ሴቶች በጣም ከፍ ያለ ሚና አላቸው ብዬ
በቤተክርስቲያን ከፍ ያለ ሚና በዓለም ውስጥ ነው እንጂ ያ ተጽዕኖ ስላለባቸው ነው
ከፍ ያለ ሚና እኮ ነው። እንበል ጌታችን ወንጌልን በሚያስተምር ጊዜ እለተልእካሁ በንዋዮን በገንዘባቸው የሚያገለግሉት ከገሊላ ከናዝሬት የተከተሉት ሴቶች ነበሩ ይላል። ወንጌል እኮ ይህን መስክሯል። እና አልዓዛር ቤት ሲገባ እግሩ ስር ቁጭ ብለው የመማር እድልን ካገኙት ማርያምን እንዴት ልትረሳ ትችላለህ? ማርታ እንጀራውን ማዕዱን ለማዘጋጀት ደፋ ቀና ስትል ማርያም እግሩ ስር ቁጭ ብላ ትማር ነበር። የመማርን እድል አግኝታለች። የእነ አልዓዛር ቁጭ ብሎ መማር እኮ አልተጠቀሰም። የማይቀሟትን በጎ እድል መረጠች የተባለች ያን ደግሞ ማንም ሊቀማት አይችልም። የተሰጠ እድል ነው። ሕገ ወንጌል ክርስቶስ ለወንዶችም ለሴቶችም የሰጠው እድል ነው። ስለዚህ በዚህ ሂደት አዎ ሳምራዊቷ ሴት ብቻዋን ናት። ወንዙ ላይ እዚያ ውሃው መቅጃ ጉድጓድ ላይ እሷን ለማስተማር ነው የተገኘው። ቦታ ባይሰጣቸው እንዴት? የክርስቶስ ለሴቶች ቦታ መስጠት ቤተክርስቲያን ክርስቶሳዊት ናት። በምድር ላይ ያለች የክርስቶስ መንግስት ናት ቤተክርስቲያን። ክርስቶስ የሰጠውን ቦታ ነው የምታረገው፣ እሱ ያደረገውን ነው የምታረገው የምትፈጽመው። ስለዚህ ይህን በአግባቡ እህቶች መረዳት መገንዘብ ቢችሉ በጣም ያላቸው ቦታ ትልቅ መሆኑን በደንብ ያዩታል። መስቀሉ እግር ስር ብንሄድ መስቀል በተሸከመበት ሰዓት ወዙን የሚጠርግበትን መሐረብ ያቀረቡት እነማን ናቸው? ሴቶች ናቸው። መስቀሉ እግር ስር ሲያለቅሱ የነበሩ ሴቶች ናቸው። ትንሣኤውን መጀመሪያ ያዩት ሴቶች ናቸው። የትንሣኤው የምስራች በሴቶች አንደበት ነው ለሐዋርያት የተነገረው። ድርሻ አላቸው፣ ድርሻ አላቸው።
የሚገርመው ሐዋርያትን ለዓለም ሁሉ ስበኩ ሲል እነሱን ደግሞ ለሐዋርያት አይ ለዓለም አላላቸው።
ታዲያ ለሐዋርያት ነገሩ።
ሐዋርያትን ለዓለም ሁሉ አላቸው። እነሱን ደግሞ ድርሻ ማለት ነው።
ለሐዋርያት ነግረዋል። ትንሣኤውን አይተዋል። ጽርሐ ጽዮንን ስናያት የሐዋርያት ሥራ ምዕራፍ 2ን ወንዶች ብቻ ነው የነበሩት? ሴቶች ነበሩ። እመቤታችን ነበረች። መንፈስ ቅዱስ ሲወርድ ማለት ተሳታፊዎች ናቸው። የጸጋ መንፈስ ቅዱስ ተሳታፊዎች ናቸው። ዛሬም በ40 ቀን በ80 ቀን የጸጋ መንፈስ ቅዱስ ተሳታፊዎች ናቸው ሴቶች። በየትኛውም ምንኩስና በለው ምንኩስና የራስህን ለእግዚአብሔር ሰጥተህ ያለህን ፍጹም ፍቅር መጦተ ርስ ራስህን በመስጠት እግዚአብሔርን ለማገልገል የምታደርገው ህይወት ነው። በዚያ ህይወት ወንዶችን እንደምታመነኩስ ሴቶችንም ታመነኩሳለች። መስቀሉን በማውጣት ሂደት ውስጥ የማን ታሪክ ነው ጎልቶ የሚነገረው? የቅድስት እሌኒ ታሪኳ በጣም ጎልቶ ይነገራል። ሴት ናት። መስቀሉን ቆፍሮ ከማውጣት የከለከላት፣ ለመስቀሉ መክበሪያ የሚሆኑ ቤተ መቅደሶችን ከመስራት የገደባት የለም። አንቺ ሴት ነሽ አትሰሪም አልተባለችም። ሴቶች ያላቸውን አገልግሎት ያጎላልናል በጠቅላላው ማለት ነው። እና መጽሐፍ ቅዱስን ብናየው በተለይ ወደ አዲስ ኪዳን ስንመጣ በሰፊው ጎልቶ የምናየው የሴቶች አገልግሎት ነው። ይህን ማለት ግን በብሉይ ኪዳን አልነበረም እያልኩ አይደለም። በብሉይ ኪዳን ነቢዩ ኤልያስን ነቢዩ ኤልሳን ለማገልገል የተመረጡ ሴቶች ናቸው። ነቢዩ ኤልሳ ቤት ይሰራለት ያለች እኮ ሴቷ ናት። ቤት ይሰራ፣ ይሄ በእኛ ሰፈር የሚያልፈው የእግዚአብሔር ሰው ነው። ጎጆን ቀልስለትና ሲመጣ በዚህ ይረፍ፣ መጽሐፍ የሚያነብበት አለ እንዴ አለችው።
እንግዳ የመቀበል ጸጋቸው
እንግዳ የመቀበል ጸጋቸው አገልግሎት እንዲሰፋ እንዲስፋፋ የራሳቸውን ድርሻ መወጣታቸው በጣም የጎላ ነው። ነቢዩ ኤልያስ ወደ ሰራጵታዋ መበለት ነው የተላከው። ብዙ አልነበራትም። ጥቂት ያላት ነገር በርክቶ ትንሹ በዝቶ ግን 6 ወር ያህል መሬቱ አብቅሎ ለምግብ የሚሆን እስከሚሰጥ ድረስ እንደ እግዚአብሔር ቃል ተመገቡ ነው የሚለው። ይሄን ያቀረበችው እሷ ናት። ልጇ ሲሞት ያቺ መበለቷ ለማንም አላልነገረችም፣ ዝም በሉ ነው ያለችው። ሬሳውን ትታው ነው ወደ ኤልሳ የሮጠችው አይደለ እንዴ? እምነታቸውን ያሳያል። የእምነታቸውን ብርታት፣ ጽናት፣ ጥንካሬ ያሳያል። ልጅ ሞቷል ብላ እኮ ለባሏ አልነገረችው። እዚያ ነቢዩ ላይ የሚያደርሰኝ አገልጋይ እና አህያ ላክልኝ ነው ያለችው። ሄደች። ነቢይ እግዚአብሔር ነቢይ እግዚአብሔር ብላ ጨቀጨቀችው፣ ነዘነዘችው። ና ብላ ጎትታ ወሰደችው። የሞተ ልጇን እንዳስነሳላት ይነግረናል። ይሄ የእምነታቸውን ጽናት የአገልግሎታቸው ውጤት በረከቱ ተመልሶ እነሱ ላይ እንደሚያርፍ ያሳየናል። እና ሕገ ልቡናን ብናይ፣ ሕገ ወንጌልን ብናይ፣ ሕገ ኦሪትን ብናይ፣ ሕገ ወንጌልን ብናይ ለሴቶች በጣም የተለየ ቦታ አለው። ምናልባት የሕገ ወንጌሉ ግን በጣም ብልጫ አለው፣ ከፍ ያለ ነው። አዎ፣ ኦሪቱ ቅድም ምት ያነሳው ነገር አለ አይደለም? በሔዋን ምክንያት ርስታችንን ተነጥቀናል የሚለው ሴቶችን ከርስታ ለማስገባት አለ። ያ ልማድ ነው ተጽፎ የምናየው። እንደ ሕግ ካየነው ግን እኩል ነው። በሕገ ኦሪትም ቢሆን አክብር አባከ ወእመከ ከመ ሰናየ ይኩንከ ወይኑ መዋዕሊከ በዲበ ምድር፣ እግዚአብሔር በሰጠ በምድር ላይ እድሜ እንዲረዝም እናትና አባትህን አክብር። ከሕግ አኳያ ከልማድ አኳያ ነው እንጂ በሕገ ኦሪትም ያልነው ከሕግ አኳያ ሕገ ኦሪት እናትና አባትን አክብር ብሎ እናትና አባትን እኩል ነው የጠራቸው። ስህተቱ በሴት መጣ። ድህነቱስ በማን በኩል? ድህነቱም በሴት በኩል ነው የሆነው፣ በእመቤታችን በኩል። በሔዋን ምክንያት ውድቀት፣ በእመቤታችን በኩል ትንሣኤ ሆኗል። ስለዚህ አሁን እመቤታችንን ምክሆን ለደናግል የደናግል መመኪያ ነው የምንላት። የደናግል መመኪያ ስንል የሴቶች ብቻ አይደለም፣ ወንዶችንም ይጨምራል። የደናግል መመኪያ በቃ ጠቅላይ እናት እመቤታችን ማለት ነው። የሁሉም መመኪያ ናት። የደናግል፣ የመነኮሳት፣ የወራዙት፣ የጎልማሶች መመኪያቸው ትምክህታቸው በማለት ይጠራታል ማለት ነው። ለምን? በሔዋን ምክንያት ያ በልማድ ዝቅ ማለቱ እንደመጣ በእመቤታችን ምክንያት ደግሞ ከፍ ማለት መጥቷል፣ በሐዲስ ኪዳን አማካኝነት ማለት ነው። እና በሔዋን ምክንያት የገነት ደጅ ተዘጋ። በማን ምክንያት ተከፈተ? በእመቤታችን በሴቶች ማለት ነው። ትንሣኤ ሙታን በሴቶች በኩል ሆኗልና ይላል እኮ ቅዱስ ጳውሎስ። ሞት በሔዋን በኩል እንደሆነ ትንሣኤም በሴቶች በኩል ሆነ ይላል፣ በእመቤታችን አማካኝነት ማለት ነው። አምላክ ሰው፣ ሰው አምላክ የሆነው የተዋረደው የሰው ልጅ ከኪሩቤል ጀርባ ላይ ያለውን ከፍታ ያገኘው በሴቶች ምክንያት ነው። እና ለዚያም ነው ሴቶችን የማታሳንሰው የማታኮስሰው። በሴቶች በኩል ሞት ቢመጣ በሴቶች በኩል ድህነት እንደመጣ ጠንቅቃ ስለምታውቅ ቤተክርስቲያን ሴቶችን አታሳንስም። ይህንን ግን አሉታዊ በሆነ መልኩ የዓለሙን ልማድ የማህበረሰቡን ልማድ ቅድም በጎጥ በመንደር ከሀገር ሀገር ከሰፈር ሰፈር የተለያየውን ልማድ አምጥቶ ከቤተክርስቲያኗ የተወረሰ ማስመሰሉ ተገቢ አይደለም እና ተሳትፏቸው ከፍ ያለ ነው ስንል አስራት በኩራት ከማውጣት ከትንሹ እስከ ሰማዕትነት እስከ ጻድቅነት እስከ ቅድስና ድረስ ቤተክርስቲያን እኩል ድርሻ ለሴቶች ትሰጣለች። ይሄ የሚያሳይ ይመስለኛል። ከዚህ በላይ መግለጫ
አይ ልክ ነው። አሁን እኮ ጠቅለል ሲደረግ በሰው ውድቀት ውስጥ ሴቶችም ነበሩ፣ ወንዶችም ነበሩ። በሰው ድህነት ውስጥም ሴትም ወንድም እኩል ድርሻው። በሰው የጽድቅ ሕይወት ውስጥ ሰው በተባለው ፍጥረት የጽድቅ ሕይወት ውስጥ የሴትም የወንድም ድርሻ እኩል ነው። ወንዱ ጻድቅ ነው፣ ሴቷም ጻድቅ ነች። ወንዱ መነኩሴ ነው፣ ሴቷም መነኩሴ ሆናለች። ወንዱ ቅዱስ ሆኖ ሴቷም ቅዱስ ሆናለች። አይደል? ሁሉም እንደውም እኔ ከፍ ያለው በተለይ ከተፈጥሮ ጋር አሁን ቅድም ቀሲስ የዘረዘሩት ጳጳሱን፣ መነኩሴውን፣ ንጉሱን፣ ጻድቁን ሁሉ የምታስገኘው ደግሞ እሷ ነች። ይሄ ደግሞ ይሄ ሁለተኛ ተጨማሪ ጸጋዋ ማለት ነው። ሰው የሚሰራባት፣ ሰው የሚፈጠርባት፣ እግዚአብሔር አደራ የሚሰጥበት ማለት ነው። ወንዱም እግዚአብሔርም አደራ የሚሰጥበት ይሄ ደግሞ ከፍ ያደርገዋል የእነሱን አስተዋጽኦ ማለት ነው። ከመንከባከብ ጀምሮ ማለት ነው። ከመጽነስ፣ ከማርገዝ፣ ከመውለድ፣ ከመንከባከብ ጀምሮ ይሄ ደግሞ የቅድስናውንም ሕይወት እየመሩት በተፈጥሮ ደግሞ በተሰጣቸው ኃላፊነት እመቤትነታቸውንም በብቃት የሚወጡ ናቸውና ባለ ሁለት ጸጋ ናቸው ብዬ ነው የማስበው።
አዎ፣ ከመግቦት አኳያ አሁን እንዲያው ምድር ያበቀለችውን ከመመገብ ባለፈ በማህፀን ውስጥ በእትብት አማካኝነት እግዚአብሔር በሚያውቀው ድንቅ ጥበብ ሕፃኑ ተመግቦ ያድጋል።
አጭሩን ዘመኑን 9 ወር ከ5 ቀን እኛ በማናውቀው ድንቅ ጥበብ ይመገባል። ለዚያ መግቦት እግዚአብሔር የዘረጋት መስመር እናት ናት። ሲወለድ በእትብት የሚመገበውን በጡት አማካኝነት ጡትን ከአባቱ ሊያገኝ ይችላል።
ይሄ ደግሞ ተጨማሪ ጸጋዋ ነው። ከወንድ ልጅ
በቃ ወንድ ላይ የሌለ ነው። በቃ ወንድ ሊያደርገው የማይችል አባት ትለዋለህ፣ ጡት አጥባኝ ግን ልትለው አትችልም። ጡጦ ነው ሊሰጥህ የሚችለው ከቻለ እንኳ ማለት ነው ሊያደርግልህ የሚችለው እንጂ እግዚአብሔር ያዘጋጀውን ወንድ ሊሰጥ አይችልም። በዚህ ሴቱ ልዩ ናት እና ይህን ልዩነት የተፈጥሮ በጸጋ የተሰጠ ልዩነት ነው።
እንግዲህ ያው እየተከታተላችሁት የምትገኙት ልማድና ክርስትና መርሃ ግብራችን ምዕራፍ 3 ሴቶችና ክርስትና በሚል ርዕሰ ጉዳይ ላይ እየተወያየን ነው። ወደ ቀጣይ ጥያቄ አልፋለሁ። ቀጣይ ጥያቄ ይሄ ሁላ አሁን ሀሳብ የተነሳው በክርስትናው ላይ ነው ያነሳ ነው። በቤተ ክርስቲያን ውስጥ ያላቸው የስራ ድርሻ አለ። ለምሳሌ ከብዙ አይነት ሰዎች የሚወረወሩ ቄስ አትሆንም፣ ካህን አትሆንም፣ እንደዚህ እያሉ የሚወቅሱ አሁን እንደው መነኩሴ የሚሆነውን አንስታችሁልናል። አንድ ክርስቲያን የሆነ ማግኘት የሚችለውን ነው የነገራችሁን። ነገር ግን በወንዶቹ በኩል ወንድ ተምሮ ክህነት ማግኘት ይችላል። ሴት የፈለገ ያክል ብትማር ክህነት ማግኘት አትችልም። ስለዚህ እነዚህ ጥያቄዎች ሰዎች ዘንድ ለምንድን ነው ካህን መሆን የማትችለው፣ ለምን አይቀድሱ የሚል ጥያቄዎች በጣም ብዙ ጊዜ ይነሳሉና እነዚህን ጥያቄዎች እስቲ መልሱልን።
ይሄም ቅድም ካልኩት ከዚህ ከ gender issue ጋር የሚነሳ ነው። ሴት ልጅ እኩል ከሆነች በመጀመሪያ በቤተክርስቲያናችን በነገራችን ላይ ሴቶች ታናሽ ናቸው ሲባል ወይም ወንዶች ትልቅ ናቸው ሲባል በምንድን ነው ያነሳችሁት? ማን ነው ለምን እኩል አንሆንም ካሉ ያነሳችሁት በምንድን ነው ነው የምንላቸው። እና የክህነት issue ወይም የክህነት ጉዳይ እንደ ማሳነሻ ሊታይ አይችልም። እኔ በኋላ ቀሲስ ይጨምሩበታል። አራት ነገሮችን ላንሳ። ለምንድን ነው ለሴቶች ክህነት የማትሰጠው ቤተክርስቲያን? ለምን አትሰጥም? ፊት ለፊት የሚታይ ነገር አለ። ማንም ሰው መቼም ሃይማኖተኛ ነኝ የሚል ሰው እንደ ክርስትና ማለት ነው መነሻ የሚያደርገው ሰነድ መጽሐፍ ቅዱስ ነው፣ ለሁሉም ነገር ማለት ነው። መጽሐፍ ቅዱስ ላይ የተጻፈውን ነገር ነው apply የምናደርገው ወይም ደግሞ የምንተገብረው። መጽሐፍ ቅዱስ ውስጥ የሌለ እውቀት የለም። ቀደም አሁን ቀሲስ በደንብ ሲዘረዝሩልህ የነበረው በሕገ ልቦናም ቢሆን በሕገ ኦሪትም ቢሆን በአዲስ ኪዳንም ቢሆን ሁሉ ነገር ክፋቱ ሁሉ ተጽፏል መጽሐፍ ቅዱስ ላይ። ለምንድን ነው እንዲህ እንዳታደርጉ? በጣም በሚገርም መልኩ የሴቶችን ጉልህ የሆነ ተሳትፎ መጽሐፍ ቅዱስ ኦሪቱም አስቀምጦት ማህበረሰቡ ግን ስለቆሰለ በተሳሳተ አቅጣጫ አይቶት ሴቶችን ይበድል እንደነበር ማለት ነው። ማህበረሰቡንም ለማርካት ጸሐፊዎቹ ሳይቀሩ የማህበረሰቡን ልማድ እየተከተሉ ይጽፉ እንደነበሩ ነግረውናል። ስለዚህ እኔ ከዛ አንጻር ለምንድን ነው ሴት ልጅ ክህነት የማትቀበሉ የሚለውን ጉዳይ አራት ነገሮችን ላንሳ። የመጀመሪያው በኦሪቱ አንድም ቦታ ላይ ማለት ነው፣ በኦሪት በሕገ ልቦናም ቢሆን በኦሪትም ቢሆን አንድም ቦታ ላይ ሴቶች መስዋዕት ሲያቀርቡ መስዋዕት ሲያሳርጉ ተጽፎ አናነብም። በሕገ ልቦናም ቢሆን ማለት ነው ሲነገረን አልሰማንም። ከመስዋዕት ጋር በተገናኘ መስዋዕት በቀጥታ በአዲስ ኪዳን ከክህነት ጋር ነው የሚገናኘው አይደለ? መስዋዕት ስታሳርግ፣ ጸሎት ስትጸልይ፣ መባ ስትሰጥ እና ልመና ስታቀርብ ቅድም እንደተናገረው እንደ ነቢይት እንደ ነብዩ ሳሙኤል እናት ሐና ተገልጿል። መስዋዕትን በተመለከተ ግን በቀጥታ ከሴቶች ጋር የተገናኘ ታሪክ የለም። ለምሳሌ የተወሰኑትን ላንሳ። በኦሪት ዘፍጥረት ምዕራፍ 4 ቁጥር 3 ላይ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። ልብ አድርግ፣ ወንድ ነው። ከዛ ቀጠለ ኦሪት ዘፍጥረት ምዕራፍ 8 ቁጥር 20 ላይ ኖህም በመሰዊያው ላይ መስዋዕትን አቀረበ። ቅድም ቀሲስ የጠቀሱት ማለት ነው። ይህንን እኔ አሁን ሊቃውንቱ ጥቅስ መጥቀስ አያስፈልጋቸውም፣ ያለውን ነገር ነው የሚያስቀምጡት። እኛ አሁን ጥቅስ የምንጠቅሰው ተጨማሪ ማስረጃ የሚፈልጉ አካላት ስላሉ እንዲያዩት ከመፈለግ አኳያ ነው እንጂ በሊቃውንት ፊት ጥቅስ ለመጥቀስ አይደለም። ለምሳሌ ዘፍጥረት ምዕራፍ 31 ቁጥር 54 ላይ ያዕቆብም በተራራው ላይ መስዋዕትን ሰዋ ይላል። እስካሁን የተዘረዘሩት ወንዶች ናቸው። በወንዶች በኩል ነው መስዋዕት ሲሰዋ መስዋዕት ሲያሳርጉ የምናየው። ስለዚህ አሁንም በጭራሽ ሴቶችን በዚህ መልኩ ለማሳተፍ አያሰናብታትም ይሄ ቤተክርስቲያናችን ማለት ነው። ሁለተኛው የጌታችን የመድኃኒታችን ኢየሱስ ክርስቶስን ደግሞ አመራረጥ ስንመለከት ቅድም ቀሲስ እንዳስቀመጡት 120 ቤተሰቦች መርጧል።
መሀል ላይ ግን ላቋርጥህና ብሉይ ኪዳን ላይ ሴቶች ማቅረብ አይችሉም ነበር ወይ? ምን የሚከለክላቸው? አዎ መስዋዕት አሁን በተጻፈው መሰረት ነው የምንሄደው።
ከክህነት ጋር የተገናኘ ነው። አሁን ቅድም ነገሩ እኮ ጥላና አካል አለ አይደለ? ለኦሪቱ እንትኑ የሕገ ልቦና ሕግ ለኦሪቱ ምን በጥሩ ቋንቋ ገልጾት ነበር ቀሲስ፣ ማሳያ ነው፣ ፍኖት ነው። ስለዚህ አሁን ለአዲስ ኪዳኑ ክህነት ማለት ነው እና ለኦሪቱ ለነበረው ክህነት በሕገ ልቦና ያለው ስርዓት ማሳያ ነው። ስለዚህ የክህነትን ነገር ነው ይዞልህ የሚመጣው፣ የክህነት ጉዳይ ስለሆነ ማለት ነው። በወንዶች በኩል ብቻ ነው የመጣው ማለት ነው። ሴቶች ቢገቡበት ኖሮ አዲስ ኪዳንም ላይ ይቀላቀሉ ነበር። እንደ ማሳያ የምንወስደው እሱን ነው። መስዋዕት ማሳረግ እና ለእግዚአብሔር መስዋዕት ማቅረብ። አሁን ኖህ ስለ ቤተሰቦቹ በሙሉ አቀረበ አይደለ? ሌሎቹም አዳምንም ብትወስድ ስለ ቤተሰቦቹ አቀረበ።
አሁን ለምሳሌ አዳም ካህን ነው ብለን እናምናለን።
አዎ፣ ሀብተ ክህነት አለው። ሀብተ ክህነት ተሰጥቶታል።
ከዛ ኖህም ሀብተ ክህነት አለው።
አላቸው። ቅዱስ ዳዊት
ስለዚህ እንዳለ የኦሪት ኪዳን እንዳለ በኦሪት ያሉ ወንዶች ክህነት አላቸው ልንል ነው ማለት ነው።
No፣ የተመረጡ በኋላ ላይ እንመጣበታለን። ስለ ክህነት
የተመረጡትማ የተጻፉት ብቻ ናቸው የተጻፉት እነሱ ሁሉ የተጻፉት ሁሉ አላቸው።
እኮ።
አብርሃም ክህነት አለው።
እንዴ፣ ሀብተ ክህነት አላቸው።
ስለዚህ መስዋዕት እኮ አሁን እኔ ጥያቄ
መስዋዕት የማሳረግ ስራ የክህነት ስራ ነው። ምዕመናን ለመስዋዕት የሚለውን ነገር ያደርሳሉ፣ ያቀርባሉ፣ ያዘጋጃሉ። መስዋዕቱን የሚያሳርጉት ግን የተመረጡ ናቸው። አሁን እኮ ኖህ ተመርጧል አይደል? አብርሃም ተመርጧል። በዚህ እኮ እንትን የለም። መመረጥን የሚያህል ትልቅ ነገር ተቀብለን ክህነት የለውም እንዴት እንላለን? እኔ የመረጥኩት መስዋዕት የምቀበለው ከሱ ነው ካለ እግዚአብሔር እኮ ያ የክህነት መንገድ ነው። ልክ የግድ በአንብሮተ እድ በምን እስከሚሰጠው ድረስ እኮ አንጠብቅ። መንፈሱ ነው አይደለ? መርጦታል። ለዛ መስዋዕት ለማቅረብ እሱን መርጦታል። እስከ መረጠው ድረስ ክህነቱ አለ። በኋላ ቀሲስ ደግሞ
አብርሃም ለምሳሌ አብርሃም መልከጼዴቅን ካህን የሆነውን መልከጼዴቅ የክርስቶስ ምሳሌ የሆነውን መልከጼዴቅ ወደ እርሱ ሊገናኝ በሄደ ጊዜ ይላል እንዲጠራው ይናገራል። እና አብርሃም ክህነት ካለው መልከጼዴቅም እውነት ነው የክርስቶስ ምሳሌ ወይም ደግሞ ለአዲስ ኪዳኑ መሰረት እንደሆነ ግን ካህን ነው የዛን ጊዜ።
የምዕመን ምሳሌ ብሎ ነው የሚያቀርበው መጽሐፍ።
ማንን ነው የሚያቀርበው?
ምሳሌ ነው።
ማንን?
ልብ አድርግ።
አብርሃም እኮ እኔ አሁን ጥያቄ የሚፈጥረው ካህኑ እዛ ጋር ካለ አብርሃም ክህነት ካለው ካህን ለካህን ሲገናኝ ሲባርኩም ሆነ ሲመተ ዴሁ ብለው ሊባርኩ ይችላሉ። መስቀል አንዱ ሲባርክ አንዱ ይባረካል። የሁለቱም እርስ በራስ ነው የሚስሙት የሁለቱም መስቀል። አዎ ሁለቱም። እና በዚህ አይነት ስርዓት በኦሪቱ ያለውን ስርዓት እውነት ነው። አሁን ለመማር ስለሆነ አላማው እየተማርን ስለሆነ እንዴት ነው ይሄንን ጥያቄ?
ልክ ነው። አሁን ክህነትን ሀብቱ መጀመሪያ ተሰጥቷል። ስርዓታዊ የሆነበት ጊዜ ደግሞ አለ። ስርዓታዊ መሆን ማለት ለምሳሌ ስርዓታዊ ከሆነ በኋላ ክህነት ከሌዊ ነገድ ብቻ ነው። ይሄ አሁን በመጽሐፍ ስርዓታዊ ከሆነ በኋላ ነው። ቀደም ሲል ግን ሀብተ ክህነት አንዴ ለአዳም ተሰጥቷል። ለአዳም ማለት ለሰው ማለት ነው። ለሰው ሁለት ስጦታዎች ሰጥቷል እግዚአብሔር። በስጋው ጉዳይ መንግስት፣ በነፍሱ በኩል ክህነት። ሁለቱም ሀብታት አሉት አዳም ማለት ግዛ፣ ንዳ፣ በሁሉ ላይ ሰልጥን ብሎ ሾሞታል። ሾመው ነው የሚለው አዳምን። ሾመው የሚለው ሀብተ ክህነትንና ሀብተ መንግስትን ሰጠው ማለት ነው። በተሰጠው ሀብተ መንግስት ያስተዳድራል፣ በተሰጠው ሀብተ ክህነት ደግሞ መስዋዕት ያቀርባል። ግን ያ ህገ ልቡና ነው ብለን የለ ስርዓታዊ አይደለም፣ የተጻፈ አይደለም።
ከዚህ እስከዚህ አልተባለም። ልክ አሁን እንደ ሴቶቹ ስንት ያገቡ ነበር? ጋብቻው ተፈቅዷል፣ ግን ብዙ ያገቡ ነበር። ስርዓት ሲወጣ ግን አንድ ሴት
ስርዓታዊ አሁን እየጎላ ነው የመጣው። አሁን ይኸውልህ ፀሐይ ገና ስትወጣ 6 ሰዓት ላይ እንዳለው አይነት ኃይል የላትም። እንደዚህ አታቃጥልም። ትንሽ ስትቆይ ጨረሯ ሲጨምር ግን አይንህን ትሰበስባለህ። ክህነት እንደዚያ ነው። ለአዳም ተሰጥቷል። ይህን እንደ ፀሐይ መውጣት ውሰደው። እየጎላ ነው የመጣው። እየጎላ አሁን መልከጼዴቅ ያነሳው በጣም የህገ ልቡናው ክህነት በጣም የጎላበት ላይ ነው ያየው። ለምን ከህገ ልቡና መስዋዕት የተለየ መስዋዕት ነው መልከጼዴቅ ያቀረበው። ዘመነ አበው አይደለም የሚባል፣ ዘመኑ ዘመነ አበው ነው የሚባለው። ዘመነ ካህናት ስርዓታዊ ሲሆን አለው ላይ ነው የሚጎላው። በዚያ ዘመን ግን ዘመነ አበው ስለሆነ አበው ናቸው እንደ ካህናት አገልግሎት የሚሰጡ። ካህን ማለትም እኮ አባት ማለት ነው።
By the way አሁን ጥሩ መጣልኝ ቀሲስ። ይሄንን ይዘው ነው ብዙ ሰዎች ወንድ ነው መባረክ ያለበት፣ ቆርሶ መስጠት ያለበት ምናምን የሚሉት ማለት ልማዱ።
ልጨምር። እኮ ነው። ልጨምር፣ የመልከጼዴቅን ለይተን ማየት አለብን። በህገ ልቡና special ነው፣ ይሄ special case በለው። ምክንያቱም ያሳየው አምስቱን አዕማደ ምስጢር ነው እና የሐዲስ ኪዳን ስርዓት ነው። አብርሃም ምእመኑ አስራቱን በኩራቱን ይዞ ሲሄድ ያለ ይህ አስራት በኩራት ስርዓት እኮ በሌዋውያን ነው የተሰራው። ሌዋውያን እኮ ገና አልተወለዱ። ያልተጻፈውን ሕገ ኦሪት በሕገ ልቡና አብርሃም ሲፈጸመው ታያለህ። ከዚያ ሲያልፍ የሐዲስ ኪዳንን የመስዋዕት አቀራረብ የክህነት አገልግሎት ነው የሚያሳየው። ምክንያቱም አብርሃም አራቱን ነገሥተ ኮሎዶጎሞርን ድል ነስቶ ሲመለስ በጣም በሐሴት ሲሞላ እዚያ ድንኳኑ ላይ የተሰጠው ተስፋ አለ። ከይስሐቅ ዘር ይገኝልሃል የሚል ያ የክርስቶስን መወለድ ነው። ያንን ጠይቋል አብርሃም።
በመዋዕሊኑ ትፌኑ ወልደከ ወሚመ ታሬኒሁ ኪያሃ ዕለተ ወኪያሃ ሰዓተ፣ ከዚያ ጊዜ እኔ ደርሳለሁ ልጄን እልካለሁ ብለኸኛል፣ ከዘመኑ ደርሳለሁ ወይ ብሎ ጠይቆ ነበር። አኮ ዘትሬኢ ኪያሃ ዕለተ ወኪያሃ ሰዓተ፣ ያችን ቀን ያችን ዕለት አታያትም። አላ ምሳሌሃ፣ ምሳሌዋን ታያለህ። ሁር ዕደዎ ለዮርዳኖስ ወበህየ ትረክቦ ለመልከ ጼዴቅ ወውእቱ ያርእየከ ምሳሌሃ። የሐዲስ ኪዳኑ መስዋዕት አሁን የምናቀርበውን በህብስት በወይን የሚቀርበውን ነው መልከ ጼዴቅ ያቀረበው። እና ክህነቱ የዘመነ አበው ክህነት እከሌ ካህን ነው በሚባል ሳይሆን ከአበው በትልቁ ነው። ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ እያለ ነው የሚቀጥል። መንግስቱም እንደዚያ ነው። እስከ ኖህ ባለው ትውልድ ድረስ በሴም ነገድ እስከ ኖህ ይደርሳል የአዳም መንግስት። የቃየል ደግሞ ከደብረ ቅዱስ የወረደው አለ፣ አይቆጠርም፣ እሱ አይቆጠርም። በሴም በኩል እስከ ኖህ ድረስ የመጨረሻው የደብረ ቅዱስ ነዋሪ ኖህ ነው። ንጉሥ እየሆነ ነው የሚመራው የሚያስተዳድረው፣ የህዝቡ አለቃ ነው። ዜና አበው በደንብ ያብራራዋል። ከማን ቀጥሎ ማን እንደነገሰ፣ ማን እንደቀጠለ፣ መቼ እንደሞተ፣ መቼ እንደተተካ እያለ እስከ ኖህ ይደርሳል። የመንግስቱም የክህነቱም ነው እንደዚያ የሚደርሰው እና ያ ንጉስ የሚባለው የህዝቡ መሪ የሆነው ሰው መስዋዕትም የሚያቀርብ ነው። ይሄ በእኛም ሀገር ልማድ አለ። ክህነትና መንግስት አስተባብረው የያዙ አሉ ነገስታቱ። ይሄ አሁን እንደ ብርቅ ነው የሚታየው፣ ግን በመጽሐፍ ያለ በሕገ ልቡናም የተደረገ ነው የነበረ ነው። እና ወደ መልከ ጼዴቅ ስንመጣ የዘመነ አበው ክህነት በጣም ጎልቶ ሰው ተለይቶለት መስዋዕቱም ተለይቶ ከዚያ ከእንስሳት ደሙ የፈሰሰ ሳይሆን ከስንዴና ከወይን ነው መልከ ጼዴቅ ያቀረበው። መስዋዕቱም ይለያል፣ ክህነቱም ይለያል። የመልከ ጼዴቅ የጎላ ነው። በነገራችን ላይ ካህን ማለት ምን ማለት ነው? አገልጋይ ማለት ነው። አብርሃም የእግዚአብሔር አገልጋይ ነው። ምዕመናንም የወል አገልግሎት ይሰጣሉ። አገልጋዮች በሚል አውዳዊ ትርጉም ካህናት ሊባሉ ይችላሉ ምዕመናን።
እሱ የክህነቱን ጉዳይ መጨረሻ ላይ ታብራሩልኛል በደንብ። እኔ ግን አሁን የተነሳውበት ነጥብ ሴቶች ለምን ክህነት አይቀበሉም የሚለው ተጽፎም ሲነገርም ስላላየን፣ ምክንያቱም ማስረጃችን በብሉይ ኪዳን እነዚህ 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 መስዋዕት ያቀርቡ ነበር፣ ሴት ስታቀርብ አላየንም። አንድ ሁለተኛው ማስረጃችን ደግሞ የሚሆነው በሐዲስ ኪዳንም ጌታችንና መድኃኒታችን ኢየሱስ ክርስቶስ 120 ቤተሰቦችን መረጠ። ቅድም ቀሲስ እንደነገሩን ማለት ነው። 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት። ክህነትን ግን ለይቶ ሲሰጥ ያየነው ለ12ቱ ሐዋርያት። እዛው ሴቶች ነበሩ? በጭራሽ የሉም። መጽሐፍም ይላል የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ስናነብ፣ ያን ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት ኢየሱስ መጣ፣ በመካከላቸውም ቆመ፣ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል። እዚህ ውስጥ ሴቶች የሉ። ይሄ ነው ሁለተኛው ማስረጃችን ማለት ነው። ወደሚቀጥለው ማስረጃችን ስንመጣ ሐዋርያትም ይሄን ያዙና በሶስተኛ ማለት ነው ከኦሪቱ ቀጠለ፣ አዲስ ኪዳን ላይ ክርስቶስ አጸናው። ፍንትው ያለው የአዲስ ኪዳን ክህነት መጣ ማለት ነው። ስርዓት ያለው ሕግ ያለው በቃ ለ12ቱ ብቻ ሲሰጥ አየን። ከዛ ቀጠሉና ሶስተኛ ሐዋርያትም ከተቀበሉ በኋላ ማለት ነው ሲሰጡ ያየነው ለሴቶች አይደለም ለወንዶች ነው። እነሱም ሲሰጡ ነበር። እዛው ላይ እንኳን ይሁዳ ትቷት በሄደው መንገድ ምትክ ሐዋርያት መተካት ፈለጉ። ማቲያስንና ማንን አቀረቡ። ከዛ በኋላ እጣ ተጣጣሉ። ሴቶቹን አላስገቡም እዛ እጣ ውስጥ፣ ወንዶቹን ነው እጣ ውስጥ ያስገቡት። ከወንዶቹ አንዱን ነው የመረጡት። ሐዋርያትም ሲሰጡ በዚሁ መልኩ ነው ሲሰጡ የነበረው። ቅዱስ ጳውሎስም ለቲቶ ሲነግረው በቲቶ 1 ቁጥር 7 ላይ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቅፍ ሊሆን ይገባል። ጾታው ወንድ ነው። አየው፣ የማይነቅፍ ሊሆን ይገባል። የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ፣ ረብ የማይወድ፣ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ። ይሄም መስፈርት ሁሉ ተቀምጧል ወንዶቹ ጋር ማለት ነው። አራተኛውና የመጨረሻው በኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክም ማለት ነው እስካሁን ድረስ በእውነተኛዋ ጥንታዊቷ ቤተክርስቲያን እስካሁንም ድረስ ክህነት ሲሰጥ የነበረው ለወንዶች ነው። እንደው በጣም በሚያሳዝን መልኩ ይሄ ከቤተክርስቲያን ያፈነገጠ ክህነት እንሰጣለን ያሉ አካላትም እንኳን ቢሆን አልሞከሩትም ለሴቶች ሰጥተው ማለት ነው። እኛ ኦርቶዶክስ ነን ብለን የተገነጠሉትም እንኳን ይህን አልሞከሩም። የምዕራባውያኑ ዓለም ግን ይህንን ጥሶታል። ያልተጻፈ ሕግ አሁን በአራቱም በመጣንበት ያልተጻፈ፣ ለምሳሌ እኔ እንደውም ላሳያችሁ አንድ መጽሐፍ አምጥቻለሁ። እዚህ እጄ ላይ ያለው መጽሐፍ የቅዳሴና የአምልኮ ስነ ስርዓት መጽሐፍ ነው የሚለው።
እና ክብር አለን፣ ለመንቀፍ አይደለም። መጽሐፉ የተዘጋጀው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው እና የስርዓት መጽሐፍ ነው። በሚገርም መልኩ የክህነቱንም ጉዳይ ስለሚያነሳ ነው። ለምሳሌ አንዱን ከዚህ ውስጥ ባነብ ስርዓተ ጥምቀት ላይ የልጅነት ጥምቀት፣ የህፃናት ጥምቀትና ስርዓት ነው የሚለው የምታዩት። እና አንድ ህፃን በህፃንነቱ መጠመቅ አለበት ይላል። ቢያንስ ተወልዶ ቢበዛ 6 ወር፣ በ6 ወር ጊዜ ውስጥ መጠመቅ አለበት ይላል። እንግዲህ ከመጽሐፍ ቅዱስ የወጣ ነው፣ ግን 6 ወር ብለው አስቀምጠዋል። የክርስትና እናትና አባት መኖር አለበት ይላል። መጽሐፍ ቅዱስ ላይ የለም። ለሚጠመቀው ሕፃን የክርስትና አባትና እናት መኖር አለባቸው። የክርስትና አባትና እናት ለመሆን የሚችሉ የቤተ ክርስቲያኒቱ ቆራቢ አባሎች ናቸው። የክርስትና አባትና እናት የሚመርጡት የሕፃኑ ወላጆች ይሆናሉ። ቄሷ ወይም ቄሱ ይላል። አሁን ደግሞ አየህ፣ አዎ፣ ቄሷ ወይም ቄሱ ሕፃኑን ለማጥመቅ ለሚያቀርቡት ወላጆች ቀደም ብሎ ወይም ቀደም ብላ የጥምቀትን የተመለከተ ትምህርት መስጠት አለባቸው ይላል። የሕፃኑ ወላጆች ልጁ በሌላ ቤተ ክርስቲያን አስቀድሞ በአብ በወልድ በመንፈስ ቅዱስ ስም እንዳልተጠመቀ ማረጋገጥ አለባቸው ይላል። የእኛ ቤተ ክርስቲያን በሌላ ቦታ የተጠመቀውን በሙሉ ነው የምታጠምቀው። በአብ በወልድም ይሁን በምንም ይሁን ከዚህ ቤተክርስቲያን ውጪ ሌላ ጥምቀት ስለሌለ ማለት፣ እነሱ ደግሞ በአብ በወልድ በመንፈስ ቅዱስ ተጠምቀ ከሆነ አይጠመቅም ይሉሃል ማለት ነው። እኔ በጣም የገረመኝ ቃል ቄሱ ወይም ቄሷ እንደሚከተለው ስርዓቱን ይጀምራል ወይም ትጀምራለች ይላል። ጥሰውታል። አይ እነሱ አሁን ለሴቶች ቅስና መስጠት ጀምረዋል ማለት ነው። የእኛ ቤተክርስቲያን ደግሞ በእነዚህ ምክንያቶች እስካሁን ድረስ ቅስና ለሴቶች አትሰጥም። ይህንን የማታደርግበት ምክንያት ግን አግልላ አይደለም። አንድ ነገር መረሳት የሌለበት ጉዳይ አለ። በጣም አደገኛ አመለካከት ማለት ነው። ክህነት ቀሲስ ያክሉበታል፣ የሚጠየቅ መብት አይደለም። ክህነት እኔ መብቴ ነው ብሎ ካህን የሚሆን ሰው የለም። የሚጠየቅ መብት ሌላ ነው። ክህነት የሚሰጥ ኃላፊነት ነው። ኃላፊነቱ ደግሞ መስዋዕትነትን የሚጠይቅ ነው። አንድ ሰው እኔ ኃላፊነት መብቴ ነው ብሎ አይወስድም፣ ነውር ነው። ኃላፊነት መብቴ ነው፣ ኃላፊ መሆን መብቴ ነው ብለህ ከወሰድክ ምንድን ነው የሚሉት አባባል አለ ኢትዮጵያውያን፣ ሌባ ሰው አደራ ሲሰጠው እግዚአብሔር ይስጥልኝ ብሎ ይቀበላል። አደራ ነው የምትለው አይደል? እግዚአብሔር ይስጥልኝ ብሎ ከተቀበለ ዕቃህን ቶሎ መቀበል አለብህ ማለት ነው። እና ክህነት መብት አይደለም። መብት የጠይቀ የምትወስደው መብት ሹመት ነው፣ ጸጋ ነው፣ ክብር ነው። ይሄኛው ለተመረጠ ሰው ራሱ እግዚአብሔር የሚሰጠው ስለሆነ ማለት ነው። እሱ መረሳት የለበትም። የክርስትና ዓላማው ደግሞ ምንድን ነው ስንል የክርስትና ዓላማው እኮ ካህን መሆን አይደለም። የክርስትና ዓላማው መዳን ነው። በቃ ትልቁ ዓላማ መዳን፣ መንግስተ ሰማያት ገነት መውረስ፣ የዘላለም ሕይወትን መውሰድ ነው። ይሄ ነው መብት። ይሄን ደግሞ የምታገኘው ክርስትናው የሚጠይቀውን ማንኛውም ነገር ስታሟላ ነው። መጠመቅ አለብህ። ቅዱስ ሥጋውን ክቡር ደሙን መቀበል አለብህ። ንስሐ መግባት አለብህ። በአግባቡ ቤተክርስቲያን የምታደርገውን ይሄ ደግሞ ለሁሉም የተከለከለ አይደለም። ስለዚህ ይህንን ነው መለየት ያለብን ለማለት ነው። ክህነት ለምን አይወስዱም ሴቶች የሚለውን ቃል።
በብሉይ ኪዳንም በሕገ ልቡናም በብሉይ ኪዳንም በሐዲስ ኪዳንም ሴቶች እንዲሾሙ የተሰጠ ትእዛዝ የለም። ተሹመውም በተግባር አልታየም። ሌላው ምንድን ነው? በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ስናነብ 12ቱን መረጠ ይላል እና ሾማቸው። ቤተክርስቲያን ክርስቶሳዊት ናት። እሱ ያደረገውን ነው የምታደርገው፣ የምትኖረው፣ የምትፈጽመው። አሁን በስርዓተ አምልኮ እንኳ ስናይ ስርዓተ ቅዳሴው ሲጠናቀቅ ክርስቶስ ሲያርግ ያደረገውን ነው የምታደርገው። እንዲህ አድርጋ ምእመናንን በአንብሮተ እድ ትባርካለች። እሱ ያደረገውን፣ እሱ የሰዋውን መስዋዕት ነው የምታቀርበው። ክህነቱን ራሱ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ በፍኖተ ቂሳርያ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል፣ አንተ ብፁዕ ነህ እያለ ለጴጥሮስ ነው የሰጠው። ይሄ ማለት ጴጥሮስን ለመሰሉ የሚሰጥ መሆኑን በግልጽ የሚያስረዳን ነው። ከዚያ ሲያልፍ ከመጽሐፍ ቅዱስ አልፎ ቤተክርስቲያን ስርዓታዊት ናት። በዘፈቀደ የምታደርገው ወይም ደግሞ እንኳን ለሴቱ ለወንዱም እኔ እናንተ ባለትዳር ነን፣ ሚስት አለን፣ ልጆች አሉን። አሁን ጳጳስ እንሁን ብለን ብንሰለፍ ይሰጠናል? ወንድ እኮ ነን። ላሳይ የፈለግኩት ስርዓት ሴቶችን ብቻ አይደለም ወንዶችንም ይገድባል የሚለውን ነው ማሳየት የፈለግኩት። ስለዚህ ለምን ጵጵስና ተከለከልኩ ልል እችላለሁ? እኔ ልል አልችልም። ክህነት የወል ሆኖ ሶስት ዋና ምሰሶች አሉት። ጵጵስና፣ ቅስና፣ ዲቁና ይባላሉ። እኒህ ዋኖች ናቸው። ወደ ታች አራት አሉ። ንፍቀ ዲያቆን፣ መዘምር፣ አጻዊ ኆኅት የሚባሉ እና አናጉንስጢስ የሚባሉ አራት አሉ ወደ ታች። እነዚህ ከህዝባውያን የሚቆጠሩ ናቸው ወደ ታች ያሉት አራቱ። ሶስቱ ግን ዲቁና፣ ቅስና እና ጵጵስና የምትላቸው የሚገኙበት መስፈርት አላቸው። ያን መስፈርት እስካላሟላው ድረስ እኔ ለምን ይሄ አልተሰጠኝም ልል አልችልም። እኔ እንኳን ሴቶች ማለት ነው። እና ሴቶች አንደኛ በመጽሐፍ እንዲሾሙ ትእዛዝ አልተሰጠም። ህጉ አላዘዘም። ቤተክርስቲያን እኮ የምትመራው በህጉ ነው። ህጉን እኔ አልጻፍኩትም ወይ አንተ አላጸደቅከውም።
በመጽሐፍ ግን ወንዶችስ ተጽፏል? ክህነት ወንዶች ይውሰዱ ተብሎ ተጽፏል?
ቅድም ጢሞቴዎስ ላይ የተጻፈውን በዝርዝር ኤጲስቆጶስ ሊሆን የሚወድ።
አዎ፣ ግን ሀሳቡ አሁን ከብሉይ ኪዳንም ጀምሮ ያለውን ነው እኔ ያነሳሁት። አሁን ይሄ አዲስ ኪዳን ቅዱስ ጳውሎስ ለቲቶ የጻፈው መልእክት ላይ ነው።
በብሉይ ኪዳንም ተጽፏል። ስርዓታዊ ሲሆን በብሉይ ኪዳንም አልኩ ለክህነት የሌዊ ነገድ ተመረጠ። ከሌዊ ነገድ ደግሞ የአሮን ነገድ ብቻ ነው የተመረጠው ለክህነት። ስርዓታዊ ነው ይሄ። ወንዶች ነው የሚለው። እድሜው ራሱ ተቀምጧል፣ በስንት ዓመቱ እንደሚሾም። ከመጽሐፍ ወጥተን በ logic እንየው ብንል አንድ እናት ወንድ ልጅ ብትወልድ 40 ቀን አራስ ናት። ልማደ አንስት አለ። ልማደ አንስት ወሩን ጠብቆ የሚመጣ ነው። እንዴት ይሆናል?
ወሩን ጠብቆ ብቻ ሳይሆን ድንገትም ይመጣል።
ድንገትም ይመጣል።
መጥተው ብሎ አይደለም።
ለተልእኮ የሚመች አይደለም፣ ለመጨቆን አይደለም። በእርግጥ ይሄ የክህነቱን ጉዳይ ብቻ አነሳን እንጂ ሴቶች ብዙ ጊዜ በጥላ እቤት ያውላት ነው የሚለው እኮ መጽሐፉ። ያን የሚለው ለመጨቆን ለማሰር አይደለም፣ በእንክብካቤ እንድትኖር። ለምን እናት ናት፣ ጡት ታጠባለች። 40 ቀን የሆነውን ሕፃን ትታ ሄዳ መቀደስ ትችላለች? ሕፃኑ ከእሷ እቅፍ ላይ የሚወርደው ስንት ጊዜ ሲሆን ነው?
እንደው አመት ወይ ሁለት በትንሹ አሁን
በቃ በትንሹ ዓመት እንስጠው። እና አመት ሙሉ ቅዳሴ፣ አመት ሙሉ ማጥመቅ ማቁረብ፣ አመት ሙሉ ሐዋርያዊ አገልግሎት ይታጎላል። የእሷ ሚና አለ። ካህን የሚሆነውን የምታመጣ ናት። መስዋዕት የሚያቀርበውን ወልዳ የምታሳድገው ናት። መስዋዕት የሚሆነው ስንዴ በሌለበት እኮ ስለ መስዋዕት ማውራት አትችልም። ስለ ካህን ስታወራ የካህኑ ወላጅ መሆኗን መዘንጋት የለብም። ሚናዋ እኮ ከዚህ ከፍ ያለ ነው፣ በጣም የበለጠ ነው። ካህኑ ከእሷን የተገኘው እያልን እኮ ከፍተኛውን የቤቱን ሸክም የሚሸከሙት እነማን ናቸው? አንተ ነው የምትሸከመው? አንተ አሁን እዚህ እያወራህ ነው ከኔ ጋር አይደለ? ከዚህ ስትወጣስ
ማዕዱንም ምኑን ማዘጋጀት የምጠብቀው ልጆቹን ተንከባክበም የምጠብቀው ሰው።
ያን
ለምሳሌ ክፍለ ሀገር የምታውቃቸው ብዙ ሰዎች አሉ። ቤተሰብም ሊኖር ይችላል። እንግዳ መቀበል ማስተናገድ አዲስ አበባ ስትኖር ማለት ነው የጀመርከው ካገባህ በኋላ ነው ከማግባት በፊት ነው?
ያው ከማግባቴ በፊትም ላጤ የሆኑ ውስጥ ይመጣሉ።
ግን
ማለት ላጤ ስለሆንኩ አልጋ ይዤ ከማደር ከምስጢረ ሥላሴ ጋር ልደር ብለው ነው የሚመጡት። አሁን ቢመጡ የተሻለ መስተንግዶ ይኖራል።
በእንግዳ ወግ ማለት ነው።
በእንግዳ ወግ ተከብረው
በእንግዳ ጓደኞች ናቸው።
እሷ በደንብ አክብረው
እኮ ነው።
እንግዳ ወግ ግን ኑ ዛሬ እኔ ቤት ምሳ እንብላ ወይ ኑ ዛሬ ጋር ብታርፉት ብለህ በደንብ ማስተናገድ የምትችለው ልብህ ሞልቶ አሁን
ሀሎ ነው።
መጽሐፍ ቅዱስ ምን ይላል?
ሀሎ ነው እየመጣን ነው፣ ተዘጋጅተሽ ጠብቂ።
መጽሐፍ ቅዱሱ ምን ይላል? ልባምን ሴት ባሏ ይታመንባታል፣ ቤቷ ሁልጊዜ ሙሉ ነው ይዘረዝረዋል እኮ። ይሄን አንቀበልም ካልሆነ ማለት
ቆይ ለምንድን ነው ግን አሁን አሁን ያሉ ደግሞ ዘመናዊ ሴቶች እንግዳ ስትወስድባቸው ደስ አይላቸውም ይባላል? ለምንድን ነው ሳትደውል የምታመጣብኝ? የቀድሞዎቹ ችግር የለባቸውም። ያው አባወራውን ይጠብቃሉ።
ቤት ለእንግዳ ነው የሚባለው ራሱ ቤት ለእንግዳ ነው የሚባለው።
አባወራውን
ቤተ እግዚአብሔር ነው።
ቤት እግዚአብሔር ነው፣ ግቡ ነው።
አሁን ካልተደወለ የሚሉት ከምን አንጻር ነው? በጣም
ስልክ እኮ እድሜው ስንት ነው? ስልክ አዎ፣ እኔ እናንተ ስንተዋወቅ ምን አይነት ስልክ ነበር?
ራሱ አሁን
አይ ግን እንደ ዘመናዊነት እኛም የምዕመናን ወገን እንደመሆናችን መጠን እናንሳና አይ እናንተ ያው መቼስ ከሊቃውንትም ከምኑ
እኛስ የማን ወገን? ዋና
በጥያቄ ወኪል ተቀምጧል።
ሀሳቤ ምንድን ነው? ወኪል ስለሆንኩኝ እኔ እዚህ፣ እውነት ነው ማሳወቅ በጣም ጥሩ ነው።
ወኪል፣ እሺ።
በጣም የምታከብረውን ወንድምህን ድንገት ነው መቼስ ያው ጓዳህን እኮ ታውቀዋለህ አንተ፣ ከአንተ በላይ ግን በጣም ጓዳዋን ታውቃለች።
ያ የምታመጣው ሰው እኮ ቤት ያፈራውን አንተን ወዶ ነው የሚመጣው፣ አክብሮ ነው የሚመጣው፣ ተስተናግዶ ነው መሄድ ያለበት።
ግን አንዳንድ ጊዜ ደግሞ
ከመጣ በኋላም እኮ ይደርሳል ከተፈለገ።
ሰማኝ እንጂ ስላሴ ወደ አብርሃም ድንኳን የመጡት ደውለው ነው?
እንዴ እውነት ለመናገር
መጥተው ከድንኳኑ ፊት ለፊት
መጋቢ ሐዲስ ወደ ላይ አይሄዱብን።
አሁን አሁን እርሶ ላይ
እኛ ከጣራ በታች
ሌላውም
ለእርሶ ምሳሌ እንደው እንትን ባይባል ለእርሶ መልስ ባይሰጥም ዝግጁ የሆነ ሰው ነው አብርሃም። እንግዳ ለመቀበል ሁሌ የተዘጋጀ ሰው ይመስለኛል። ያው መቼስ
ልንገርህ ደግሞ ማለት ቤቷ ሙሉ ነው ብለዋል ቀሲስ አይደለ? አብርሃም እኮ እንግዶቹ ከመጡ በኋላ ስላሴን ማስተናገድ ከጀመረ በኋላ ነው ሶስት እንትን መስፈሪያ ዱቄት አዘጋጂ፣ እንጎቻ ለውሽው፣ እንጎቻ አድርጊው። እየተዘጋጀ ያለው እኮ የዛ ጊዜ አምጥቶ ያረደውም እዛው ነው እኮ አይደለ? አሁን
ግን 3 ቀን ሙሉ እኮ አልበላም እኮ።
የአሁኑ ሴቶች 3 ቀን ሲቀረው 2 ቀን ሲቀረው ይነገረን አይደለ?
ነው እንዴ?
ይነገረን ተዘጋጅተን ነው የምንጠብቀው የሚሉት ለምንድን ነው ነው? እኔ እሱ ነው እና እባካችሁ ተወያዩበት።
ተዘጋጅተው እንግዳ አይደለም ይሄ ከሆነ
እንግዳ አይደለም፣
ድግስ ነው።
በቃ ድግስ ሰው ልጠራ ነው።
እንደዛ ከሆነ ድግስ ድግስ ነው።
እንግዳ ማለት ምንድን ነው የሚባለው? እንግዳ ከሌለ ሁሉ ሴት፣ ክረምት ከሌለ ሁሉ ቤት ይባላል። ክረምት ከሆነ አንተ ፍሳሽ የለም አይደል? ችግር የለም ቆርቆሮም ቀዳዳ ምንም ቢሆን። ክረምት ከሆነ ግን አተኛም። እና ሴት ሴት የምትባለው እንግዳ ሲመጣ በቃ ፊቷን ፈካ አርጋ፣ ይሄ የተትረፈረፈ ማዕድ እኮ አይደለም። ምንድን ነው የሚሉ ኢትዮጵያውያን? ከፍትፍቱ ፊቱ ነው። በቃ ደስ ብሎ ቤት ያፈራውን ቆሎም ቢሆን በፍቅር ከሰጠኸው በቂ ነው። እንግዳ ነው። በጊዜ ከመጣ ደግሞ በጊዜ የመጣ እንግዳ እራቱ ፍሪዳ ይባላል። በጊዜ ከመጣ አንተ አሁን አንድ እንግዳ ከምሽቱ 5 ሰዓት ይመጣል። ምንም ችግር
ትሪ ተሰቅሏል፣ ትሪ ተሰቅሏል።
ኧረ ተመለስ ልትለው ሁሉ ትችላለህ።
የእኛ ችግር ግን እሱ ነው። አገልግሎትና መሽና ድንገት ይዘነው እንመጣለን።
ድንገት ይዘነው እንመጣለን።
እሱ ነው።
የእኛ ነው።
አዎ ልክ ነው። ለዛ ነው።
ዞሮ ዞሮ 4 ሰዓትም እኛ አምሽተን ከመጣን ከኛ ጋር አብሮ ከመጣ የእኛን እራት ይበላል። ደውሎ እንግዳ ይመጣል ምናምን ማለቱ ነውር ነው እያልኩ አይደለም። ዘመን ያመጣውንም ነገር አስተካክሎ ከእሴታችን ጋር አስማምቶ መጠቀም ተገቢ ነው። ግን ካልተደወለ ለምን መጣ ደግሞ መባል የለበትም። በቃ መጣ መጣ እንግዳ ነው። መግባት ካለ መብላት ከሌለ ጦሙንም ይሁን ይደር እንግዳ ነው።
ስለዚህ ሴቶቻችን በጣም እንኮራባቸዋለን። የቤት ውስጥ ውበቶቻችን፣ የቤትም የቤቶቻችን።
ተከራክረን እኛም ተከራክረን ነበር። ያው እንግዲህ ምላሹን በመምህራን ተመልሷል። እየተከታተላችሁት የምትገኙት ክርስትናና ሴቶች የሚለውን ሴቶች በቤተክርስቲያን ያላቸውን ድርሻ የሚያሳይ ልዩ መርሃ ግብራችን የልማድና ክርስትና ምዕራፍ 3 መርሃ ግብራችን ነው። ምንድነው በመጽሐፍ ቅዱስ በተለይ ደግሞ በቅዱስ ጳውሎስ መልእክታት አብዛኞቹ እንደው ሴቶችን ጫን የሚያደርግ መልእክት ይደመጣል የሚሉ አንዳንድ የሚያነሱት ሴቶች አሉ እና መጽሐፍ ቅዱስ ላይ ያለውን ሀሳብ ላንሳና ደግሞ ትርጉም ስለሚያሻቸው እነሱን ትርጉሞች ብንረዳ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ያለው ቃል ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። ሁለተኛውም ሀሳብ ደግሞ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 እና 35 ያለው ቃል ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል እና ይህ እንዴት ይታያል?
ማስተማር አንደኛው የሐዋርያዊ ተልእኮ አካል ነው። ካህን ሲባል ስራው መቀደስ ብቻ አይደለም፣ ማጥመቅ ብቻ አይደለም። የመጀመሪያው ትልቁ ተልእኮ ሐዋርያዊ ተልእኮ ነው። ያ ማስተማር የሚባለው ይሄ ሴቶችን ብቻ አይደለም። እዚህ ላይ ስለ ሴቶች ጎልቶ ስለተጻፈ ነው እንጂ ዲያቆኑ ካህኑ ካልፈቀደለት ማስተማር አይችልም። አስተምር ዲያቆን ማለት ላይከ ካህን፣ የካህኑ ተላላኪ ማለት ነው። ካህኑ አድርግ የሚለውን የሚያደርግ ነው። ከዚያ ሲያልፍ ደግሞ ድርሻን ነው የሚያሳየው። ይሄ ቤተክርስቲያን ራሷ ክርስቶስ ነው፣ እኛ ደግሞ አካላቶቿ ነን። በአካላት ውስጥ ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ አፍ አለ። የሚናገረው አፍ ነው፣ ጆሮ ነው። እና ጆሮ ስላልተናገረ ተጨቆነ ይባላል። ቤተክርስቲያን ላይ ስትሄድ ተናጋሪ አለ፣ አድማጭ አለ። እንዲያውም ሌላኛው እዚሁ ቆሮንቶስ መልእክት ላይ አንዱ ሲናገር ሌላው ምን ይበል ይላል፣ ሌላው ዝም ይበል። ሌላው ሲል አሁን ሴቶችን ብቻ ነው እንዲህ እያለ ያለው እና ቤተክርስቲያን የክርስቶስ አካል ናት። በዚህ አካል ውስጥ ክፍሎች አሉ፣ ድርሻ ድርሻ ያላቸው እንዳሁን በእኛ አካል እንዳሉት እንደ ዓይን፣ እንደ ጆሮ፣ እንደ አፍንጫ፣ እንደ አፍ። አሁን ወደ ቤተክርስቲያን ስንሄድ ተናጋሪው አንድ ነው። ማን ነው? ክርስቶስ ነው። የሚናገረው በዚያ በባለ ድርሻው ካህን ላይ ነው። ሁሎቻችንም ሰሚ ነን። ስለዚህ ቤተ መቅደሱ ላይ ቅዳሴ ቢሆን ትምህርት ቢሆን በሴቶች መሪነት የሚፈጸም አገልግሎት የለም። በካህኑ መሪነት ነው። በካህኑ መሪነት ነው የሚፈጸመው። ካህኑ የክርስቶስ ወኪል ነው። ወንዶችን ሲሾም ያደረገው ነው።
እኔ ምንም ማድረግ አልችልም። እዚህ ላይ አይ እውነት ነው ተጨቁኗል፣ ለሴቶች አስተያየት ይደረግ ልል አልችልም። እየመረራቸውም መቀበል ነው። እምነት እኮ ሁሉን ነገር ወዳህ አይደለም። ሰማዕትነት የሚባለው በሃይማኖት ከምትከፍለው ዋጋ አንዱ አንገትህን መስጠት ሊሆን ይችላል። እየወደድክ ነው አንገትህን የምትሰጠው፣ እየጣፈጠህ ነው ሰማዕትነት፣ እየመረረህም ተቀብለህ የምትከብርበት ነው። እና በቤተ ክርስቲያን ውስጥ የቤተ ክርስቲያኗን ሀሳብ በራስ ልክ ቀደህ ለመስፋት ማሰብ በጣም ትልቅ ስህተት ነው። እና ዝም ይበሉ ሲባል ሴቶችን ለይቶ እንደጨቆነ አድርጎ ማሰቡ አስተሳሰቡ ጤናማ አይደለም። ዝም የሚሉት ሁላችንም ስንናገርም ሁላችንም ደግሞ ድርሻችን ሲሆን አሁን ስርዓት አምልኮ ቅዳሴው እኮ ቅዳሴም ነው ምስክርነትም ነው ትምህርት ነው። ይህን ማን ይመራዋል ካልክ ካህኑ ነው። በዚህ ጊዜ እንዳነሳሁት ካህኑ አሐዱ ሲል ሁላችንም ዝም እንላለን። ሴቶች ብቻ ዝም፣ እኔ እንደፈለግኩ አላወራም። ሴቶች ብቻ ዝም አይሉ። ሁላችንም flight mode ላይ ነን። ካህኑ አሐዱ አብ ሲል ዝግ ዝም ጸጥ፣ በተመስጦ በህሊና ብቻ ነው የምናወራው። በዚያ ሰዓት ከማን ጋር ካልን አንድነቱን ሶስትነቱን ከመመርመር ጋር ነው። ቅዳሴው ቀራንዮ ነው። መስቀሉ እግር ስር ነን። ያ ዓለምን ያዳነው መስዋዕት እየቀረበ ነው። ያ መስዋዕት በሚቀርብበት ሰዓት ከመስቀሉ ውጭ ያሉት አይሁድ ይጮሃሉ እንጂ የመስቀሉ እግር ስር ያሉት ያለቅሶ ካልሆነ በቀር የጩኸት ድምፅ ከፍ አድርጎ የመናገር ድምፅ አይሰማም። ጸጥታ ነው ያለው መስቀሉ እግር ስር። ስለዚህ ይሄ ሴቶችን ብቻ አይደለም፣ እኔንም አንተንም ካህኑንም ጳጳሱንም ሁላችንም ይመለከታል። በማስተማር ጊዜም አውደ ምሕረት ላይ በሚቆምበት ጊዜ በጉባኤው በዚያው እዚያው ቤተክርስቲያን ጉባኤው ላይ ካህኑ እያለ ሴቶች ሊናገሩ አይችሉም። ያ ማለት ዶክተሩ እያለ ሆስፒታል ዶክተሩ እያለ የሆስፒታሉ ጥበቃ ቀዶ ጥገና ሊሰራ ይችላል? ሊያክምስ ሊመረምርስ ይቻለዋል? አይቻለውም። ሐኪሙ ዶክተሩ አለ። ነርሶች ቢኖሩ ውሳኔ ይሰጣሉ? ማን ነው ውሳኔ የሚሰጠው? ዶክተሮች ናቸው። ተሰብስበው ከአንዱ አቅም በላይ ከሆነ ተሰብስበው ነው። ካህናቱ ልብሰ ተክህኖ ለብሰው በተሰለፉበት ሰማያዊ መሰዊያ ሴቶች ዝም ይበሉ የሚባለው ድንቅ ሊሆን አይችልም። አንተም ዝም ነው የምትለው፣ ድምፅህም ዝግት ዝም ነው የሚለው። ዝም ምንድን ነው የሚለው? የቅዳሴውን አዋጅ ሲጀምር ሚመጠን ዛቲ ዕለት ግርምት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ መስዋዕት በጽሙና ወበፍርሃት ቁሙ። በጽሙና በዝምታ ሆናችሁ ቁሙ ነው የሚለው። ጆሮ እንሆናለን ሌሎቻችን፣ ካህኑ አፍ ይሆናል፣ እኛ ጆሮ እንሆናለን፣ እንሰማለን። ካህኑ የእሱን ብሎ ሲጨርስ ቅድም እንዳልኩት ድርሻ አለን አይደለም? የእኛ ድርሻ ላይ ሲሆን በአማን አብ ቅዱስ አንተ እንዳልከው አባታችን ካህኑ አንተ
መሪነቱን ለሱ ሰጥተህ
እንደመሰከርከው አንዱ አብ ቅዱስ ነው፣ በእውነት ቅዱስ ነው። አንዱ ወልድ ቅዱስ ነው፣ በእውነት ቅዱስ ነው። አንዱ መንፈስ ቅዱስ ቅዱስ ነው፣ በእውነት ቅዱስ ነው ብለን ምስክርነት እንሰጣለን። ያኔ ዝምታ አለ? የለም። ዲያቆኑ ሲናገር አሁን ተንሥኡ ለጸሎት ሲል ዝም ብለን ቆይተን ነው ዜማውን አዚሞ እስከሚጨርስ ማዜም ትችላለህ። አዚሞ እስከሚጨርስ ሁሉም ምን ይላል? ዝም። አዚሞ ሲጨርስ ነው ሌላው የሚቀበለው። ቤተክርስቲያን የስርዓት ቤት መሆኗን ድርሻ ያላት ቤት መሆኗን የሚያሳየን ነውና እንጂ ሴቶች ጭራሽ አይናገሩ ማለት አይደለም። ድምፃቸው ይጥፋ ጭራሽ ድርሻ የላቸው ማለት አይደለም። ትምህርት ማለት ደግሞ በቃል የሚነገር ብቻ አይደለም። ተግባራዊ ትምህርት አለ። ቤተክርስቲያን ስትመጣ ሰማኝ፣ የቃል ትምህርት አለ፣ ተግባራዊ ትምህርት አለ። ክርስትና በቃል ብቻ የሚገለጥ አይደለም፣ በተግባር። ክርስትናን በተግባር መግለጥ ሂደት ውስጥ ከፍተኛውን ሚና የሚወስዱ ሴቶች ናቸው፣ እያስተማሩ ነው። ትገዛ የሚለው ሀሳብ አሁን የግዕዙ ቃል እንደዚህ አይደለም የሚለው፣ እየተገዛች አይደለም የሚለው፣ በጽምው ትትመሃር ነው የሚለው፣ በዝግታ ማለት ነው። አዎ በጽምው ነው የሚለው።
በዝግታ ትኑር ይላል። እዚህም ጋር በዝግታ ትኑር ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
እሱ ነው እንጂ ልታስተምርም አይገባትም።
የመጀመሪያው የጢሞቴዎስ
እኮ ነው። ወለብእሲትኒ ይናብብዋ ለብእሲት ከመ ትመብል ላዕለ ብእሲ።
ሁለተኛው አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ደግሞ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንዲል
ቅድም ያልኩት ነው። ማህበር እኮ ነው።
እንዲገዙ ይሄኛው ነው አሁን በደንብ እንዲረዱት ብዬ ነው ያነሳሁት።
ከመ ይታዘዙ፣ ይታዘዙ የሚለውን ይታዘዙ የሚለውን ነው ይገዙ ብሎ ያነበው። ይታዘዙ የሚለውን ይገዙ አለ። መታዘዝ ደግሞ ግድ ነው። አንተስ ምን ልታደርግ ትሄዳለህ ቤተክርስቲያን? ልታዘዝ ነው ልትታዘዝ?
ልታዘዝ።
ልትታዘዝ ነው የምትሄደው። ቄሱስ ምን ለማድረግ ነው የሚሄደው?
ለመታዘዝ።
ለመታዘዝ ነው የሚሄደው። አገልጋይ እኮ ነው። ላለመታዘዝ የሚሄድ ማን አለ? ስለዚህ ትታዘዝ ነው የሚለው። መታዘዝን እኮ መጥላት የለብህም። ትታዘዝ ማለት እሱ አይታዘዝም ማለት አይደለም። አሁን እኮ ትታዘዝ የሚለውን ለራስ ብቻ መውሰድ፣ መጻሕፍት በነገራችን ላይ ብዙ አይነት ትርጓሜ ነው ያላቸው። ከ18 በላይ አይነት የትርጓሜ ስልት አላቸው። አውዳዊ ትርጉም አለ፣ ቀጥታዊ ትርጉም አለ፣ ሚስጥራዊ ትርጉም አለ፣ ዘይቤያዊ ትርጉም አለ። ብዙ አይነት ትርጉም ነው ያለው እና ምን ማለት ነው የሚለውን ነው መረዳት የሚያስፈልገው። አዎ ሲጀመር ጌታችን ሐዋርያትን በመንግስተ ሰማያት ታላቅ የሚሆነው ማን ነው ብለው ታላቅነትን ልቡናቸው ላይ ከፍ አድርገው ባሳዩበት ሰዓት ምንድን ነው ያለው? አንድ ሕፃን ጠራ፣ በመካከላቸው አቆመ። አይደለም? እንደዚህ ሕፃን ራሱን ዝቅ የሚያደርግ በመንግስተ ሰማያት ታላቅ የሚሆነው እሱ ነው ካለ በኋላ ምንድን ነው ያለው? ከእናንተ ትልቅ ሊሆን የሚወድ ቢኖር የእናንተ ታዛዥ ይሁን እኮ ነው ያለው። ይሄ እኮ ወንጌል ነው። የመታዘዝ ሕይወት እኮ የወንጌል ሕይወት ነው። አልታዘዝም ልትል አትችልም። እና ይህንን አሉታዊ በሆነ ስዕለ ሕሊና፣ አሉታዊ በሆነ አረዳድ ከተረዳኸው አደገኛ ነው። ውሃውን ውሃ ነው መርዝ ነው ብለህ ብትጠጣው እኮ ሊገል ይችላል። ያ የውስጥ አስተሳሰብ ነው። ሊመርዝ ሊጎዳ ይችላል። እንደዚያ ሁሉ ይህንንም ትርጉሙ ምንድን ነው ብለህ በትችት መልክ እኛን ጨቁኖናል በሚል አስተሳሰብ ሳይሆን በቅንነት ምን ማለት ነው የሚለውን በተገቢው መልኩ መረዳት ይጠበቃል። ለሴት ትታዘዝ ይልና በሌላኛው በኤፌሶን መልእክት ባልም ሚስቱን ይውደዳት ይላል። እንዴት? ክርስቶስ ቤተክርስቲያንን እንደወደዳት። ክርስቶስ ቤተክርስቲያንን የወደዳት እንዴት ነው? ራስን አሳልፎ እስከ መስጠት። እና መታዘዝ ነው ትልቁ፣ ራስን አሳልፎ መስጠት ነው ትልቁ።
ግን አንድ ሊቅ ደግሞ ሲናገሩ ሴቶቹን ትታዘዘው ወንዱን ደግሞ ይውደዳት ያለው እኛ የምንፈልገው ለምሳሌ ወንዶች መከበርን ይሄ ማዘዝን ውስጣችን ይፈልገዋል። አሁን ስንመጣ ቤቱ ተከፍቶ አዎ፣ ቆይ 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 ልጨርስልህ።
የሴቶች ከፍ ብሎ ምቲ
ስንመጣ አሁን ቡናው ፈልቶ እንጀራው ቀርቦ ስናይ ደስ ይለናል። እና ሴቶቹ ደግሞ የሚፈልጉት መወደድን ነው። አሁን ብዙ ጊዜ የሚሉት እነሱ ናቸው። እወድሻለሁ ብሎኝ አያውቅም። ወንድ ብዙ ጊዜ እወድሃለሁ ብላኝ አታውቅም ሲል ሰምቼ አላውቅም። እኔ ምናልባት ሊኖር ይችላል። እሱ በልቡ ነው በቃ እንደምትወደው ያውቃል። ስላልተናገረች ምንም አይሰማውም። ሴቶች ደግሞ ይፈልጉታል ይሄን እወድሻለሁ የሚለውን መወደድን ስለሚፈልጉ ተፈጥሯቸው ሆኖ ውደዳት የሚለውን ነገር አመጣ። እኛ ደግሞ ማዘዝ ስለምንፈልግ ትታዘዘው የሚለውን አመጣ፣ ፍላጎታችንን ብለው ሲያስተምሩ ሰምቻለሁ። ምናልባት
ዞሮ በመውደድና በመታዘዝ መሀል በሁለቱም መካከል ፍቅር አለ።
ፍቅር አለ።
የሚበልጠው ግን ፍቅር ስንል እንዲያው ከሌን ስለማከብረው ልታዘዘው ማለትና ይህን ላድርግለት ማለትና ራሴን ልስጥለት ማለት በጣም ልዩነት አለ።
በክርስቶስ የተመሰለው እኮ ለዚህ
አዎ፣ ለዚያ ነው ይሄ መጥቶተ ርዕስ ነው ይውደዳት የሚለው። ይውደዳት በሚለው ውስጥ የሚያስፈልጋትን ነገር ሁሉ ማሟላት፣ መንከባከብ፣ በጥላ እንድትውል ማድረግ፣ ምንም አይነት ችግር እንዳይደርስባት ራሱ መስዋዕት መሆንን የሚያሳይ የቤቱ ራስ ነው የተባለው። አካልህ እንዲኖር የሚያስበው ጭንቅላት ነው አይደል? በዚህ ቃል ውስጥ ሊተላለፍ የተፈለገው ፍሬ ነገር ምንድን ነው የሚለውን መረዳት ነው። ቃላት የመልእክት ሳጥኖች ናቸው። ቃላት ምንድን ነው ይሄ ቃል የያዘው ሊያስተላልፍ የፈለገው ምንድን ነው፣ እዚህ ቃል ሳጥን ውስጥ ምን አለ የሚለውን በደንብ ማየት ግን ያስፈልጋል። ያን ካለመረዳት ነው ይህን መሰል ጥያቄ የሚነሳው።
በጣም ግን መሰመር ያለበት ጉዳይ ደግሞ አሁን ቀሲስ ያሉት እንዳለ ሆኖ ይሄ ማስተማርን ለወንዶች የመስጠት ለካህኑ የመስጠት ለወንዶች አይደለም፣ በነገራችን ላይ ለካህኑ የመስጠት ከክህነቱ ጋር የመጣ ነው። ቅድም ስታነቡ አንተም ቀሲስም ሲናገሩ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ criteria ዎቹን ሲያስቀምጥ ለማስተማር የሚበቃ ይላል። ክህነቱ ላይ አየው፣ የክህነቱ አንድ አካል ነው ማስተማር ማለት ነው። አሁን ይኸው በእኛ ዘመን ሁላችንም እንደገባንበት አትይ ካህን ብቻ ነው። ምክንያቱም ካህኑ መምህር ብቻ ሳይሆን መገስጽም ነው። መምህሮ መገስጽ ነው። ሲገስጽ ደግሞ ይናዘዛል፣ እግዚአብሔር ይፍታ ይላል፣ ኃጢአት ይቀበላል። እነዚህም በሙሉ የሚያሟላው ካህኑ ነው። ስለዚህ የማስተማርም የተሰጠው ለሱ ነው። ሴቶች ማስተማር አልተከለከሉም። አውዱ ያለ ነው። ለምሳሌ በቤት ውስጥ ያስተምራሉ፣ በቤት ውስጥ ይማራሉ። ችግሩ ከማስተማር ሳይሆን አሁን ለምሳሌ ቤተ ክርስቲያን ውስጥ ስትመጣ መሪው ካህኑ ነው፣ መምህሩ ካህኑ ነው፣ የሚገስጸው ካህኑ ነው፣ የሚናዝዘው ካህኑ ነው። ሴት ልጅ እዛ ቆማ ልታስተምር አትችልም ማለት ነው፣ ልትሰብክ አትችልም። ወንድም ቢሆን ክህነት የሌለው ምክንያቱም መናዘዝ መገሰጽን ስለሚያጠቃልል። አሁን እኮ ነው በኮርስ መልክ እኛም ትንሽ ቀሲስ ደጀኔ የሚናገረው ነገር አለ።
ያን ጊዜ እዚህ በማኅበረ ቅዱሳን አገልግሎት ላይ ያለ አውደ ምሕረት ላይ ሲያስተምር እኛ እኮ አሁን ሚሊሻዎች ነን እንጂ ወታደሮች አይደለንም። ወታደሮቹ እስከሚመጡ ድረስ ሚሊሻ አካባቢውን ሰፈሩ እንደሚያስከብረው እንጂ እኛ አስተማሪ አይደለንም ይላል። ወንዱ አሁን ሴቶቹ ሚሊሻዎቹን እንዳስተማሪ ቆጥረው ነው ወንዶች ያስተምራሉ ያለ ክህነት እኛ ለምን ክህነት አንሰብክም የሚሉት። አስተማሪ መሆን የሚችለው ካህኑ ብቻ እንደሆነ ስርዓቱ ያዛል። ክህነት ያስፈልጋል ለመምከር፣ ለማስተማር፣ ለመገሰጽ ማለት ነው። በተረፈ ግን በሰንበት ትምህርት ቤት ውስጥ ኮርስ መስጠት ይችላሉ። ሰንበት ቤት የእህትና የወንድማማቾች የመማማሪያ መድረክ ስለሆነ ተምሮ ማስተማር ይባላል። አሁን አይደለም የምስካየ ኅዙናን መድኃኔዓለም ሰንበት ትምህርት ቤት ይማራሉ። ከነሱ በኋላ ለሚመጡት ደግሞ ያስተምራሉ ማለት ነው። ቤተ ክርስቲያኑ ወይም ቤተ ክህነቱ የሰንበት ቤት መምህር ብሎ እስካልመደበላቸው ድረስ፣ ሲመድብላቸው ግን ሴት አይደለም የሚመድበው። ሲመድብላቸው ካህን ያልሆነ አይደለም የሚመድበው፣ ሁለመናውን ያሟላ መምህር ይመድብላቸዋል። ያ በሌለበት ግን እርስ በርስ እየተማማሩ ነው የሚጠብቁት እና ወንዶቹ አስተማሪ ሊባሉ አይችሉም። ወንድም ነው የሰንበት ቤቱ አንድ ወንድም ነው፣ እሷም የሰንበት ቤቱ አንድ እህት ነች። ኮርስ ቢሰጡ፣ በስልጠና ጥናታዊ ጽሑፍ ቢያቀርቡ፣ አንዳንድ ጊዜ ደግሞ በቤተክርስቲያናቷም ትምህርት ቤት ሊሆን ይችላል የስነ ምግባር የግብረ ገብ ትምህርት ሊሰጡ ይችላሉ። በተረፈ በጣም የሚገርመው በቤተክርስቲያናችን የሴቶቹን እንትን እንደውም ከፍ ያደረገችባቸው ሁለት ስራዎች አሉ። በጣም የሚገርመኝ እኔ አንደኛው በሲመት ራሱ ዲያቆናዊት ብላ ማለት ነው። ዲያቆናዊት ብላ በሲመት አክብራቸው እድሜያቸው 60 ዓመት ከሆነ በኋላ፣ ምክንያቱም ለምን መሰለ ከ60 ዓመት በላይ መልካቸው ይረግፋል፣ የሚያያቸውን ሰው አያሳስቱም። አየ የፈቃደ ስጋን ለሰዎች አይጋብዙም ማለት ነው። የፍትወት ችግር ስላለ ማለት ነው። እና ካህኑ ስርዓተ ጥምቀት በሚፈጽምበት ጊዜ ለአካለ መጠን ያደረሰች ሴት ከሆነች ተጠማቂዋ አካሏን እያየ ሜሮን መቀባት አይችልም። 36ቱን ሕዋሳት ይቀባ ይላል አይደል? የመራቢያ አካላቶችንም ይጨምራል በነገራችን ላይ። እና እነዛን ሲቀባ እንዳይፈተን ፊቱን አዙሮ እጁን ይሰጣታል ቄሱ ማለት ነው። እና ያንን የካህኑን እጅ ይዛ፣ ሜሮን የነካውን እጁን ማለት ነው ይዛ የሴቷን አካል የምትቀባው እሷ ነች። ከዚህ የበለጠ ክብር ምን አለ? ግብጾቹ በነገራችን ላይ office ቢሮ ከፍተው ሁሉ ሴቶቹን በዚህ መልኩ ያሰሯቸዋል። የእኛ ቤተክርስቲያን አሁን ትጠቀምበት አትጠቀምበት አላውቅም፣ ሊኖር ስለሚችል። ሁለተኛው ከፍ ያደረገችባቸው አገልግሎቱን ደግሞ ሁለተኛው ከሚስጥረ ቁርባን ጋር በተገናኘ ነው ማለት ነው። ከሚስጥረ ቁርባን ጋር በተገናኘ የቤተልሔሙን ማንኛውንም ምስጢር የሚፈጽሙት እነሱ ናቸው። የመስዋዕቱን በተመለከተ ሱታፌ ያላቸው ሴቶቹ ማለት ነው። አሁን እዚህ ላይ የማንናግረው ክህነት የሚመለከት ጉዳይ ስለሆነ ነው። ሴቶች ይሳተፋሉ እዛም ላይ ማለት ነው። ስለዚህ ደረጃቸውን ከፍ አድርጋ ክህነት በትክክል ቅድም ባመጣነው መስፈርት መሰረት የማይቀበሉት ለዚህ ነው። የተናገርኩት ነገር ግን እንዲሰመርበት ክህነት መብት አይደለም። እኔ መብቴ ነው ብለህ የምትቀበለው አይደለም፣ ምርጫ ነው። በቃ እግዚአብሔር ደግሞ ለምን ተብሎ አይጠየቅም። ክህነቱን ለወንዶች ሰጠ፣ ለምን ብለህ አትጠይቅም። መታዘዝ አንዱ የክርስትና አካል ስለሆነ መቀበል ነው። ለምንድን ነው ብለህ ከጠየቅ ጥያቄ ወዴት ይሄዳል? ለምንድን ነው ሴቶች ብቻ እንዲወልዱ ያደረገው እግዚአብሔር? ለምን ወንዶች እንዲወልዱ አያደርግም ወደሚለውና ወደ artificial ወደ ሆነው ዓለም ትገባለህ ማለት ነው። መቀበል ብቻ ነው። ወንድነትህን አምነህ እንደተቀበልክ ሴትነትንም አምነህ ትቀበላለህ፣ ክህነቱንም አምነህ ትቀበላለህ ማለት ነው። በማመን የምንፈጽመው በመታዘዝ የምንኖረው ነው ክርስትናና ከዚህ አንጻር ነው ይህችን ለመጨመር ብዬ ነው።
አዎ፣ ከማስተማር አኳያ አንድ ነገር ቢጨመር ጥሩ ነው ብዬ አስባለሁ። የማስተማር አለመከልከላቸውን ያሳያል። ለምሳሌ ሙሴን ያስተማረችው እናቱ ናት። መምህር አልተቀጠረለትም። ያደገው ፈርዖን ቤተ መንግስት ነው። ግን በእናቱ ሞግዚትነት ስላደገ በደንብ ሙሴ ሙሴ እንዲሆን ሚናዋ ከፍ ያለ ነው እና እናቶችም እቤት ሚናቸው ከፍ ያለ ነው። ልጆችን በስነ ምግባር ቀርጾ አስተምሮ አስተካክሎ ማሳደግ። የመጀመሪያ የሃይማኖት መምህሮቻችን እኮ እናቶቻችን ናቸው። ማን ነው ወስዶ ያስጠመቀን? ማን ነው ወስዶ ያቆረበን? ታቅፈው ትልቅ ሆነን እንኳ ታቅፈው አምተው የሚያቆርቡን እነሱ ናቸው። ስለዚህ ማስተማር ቃላዊ፣ ተግሳጻዊ ቅድም መምህር እንዳለው ክህነትን የሚያጠቃልለውን ለመናገር እንጂ አያስተምሩም አይደለም። በገድለ ቅዱሳን በስንክሳር ከሰባ አርድእት የነበሩ ከቅዱሳት አንስት የነበሩ ሴቶች እዚሁ መጽሐፈ ስንክሳር ላይ ሲያስተምሩ በሰማዕትነት እንደሞቱ ሁሉ ተመዝግቧል።
አሁንስ የመጽሐፍ መምህራን በእኛ ዘመን የመጽሐፍ የቅዳሴ ያቋቋም
እነ እመይቴ ገላነሽ እነ እማሆይ ኅሪት አሁን ዲማ ጊዮርጊስ ዛሬ የሚያስተምሩ አሉ።
የቅኔ የወንበር
እነ እማሆይ ዓመተ ማርያም በባህር ዳር ቅዱስ ጊዮርጊስ ወንበር ዘርግተው የሚያስተምሩ አሉ። ሌሎችም ታላላቅ እናቶች አሉ።
አውዱን ነው ያለው።
አውዱን ነው። ግን ዋናው ጉዳይ ይህ ሐዋርያዊ ተልእኮ ከክህነት ጋር የሚያያዘው የበለጠ ጉዳይ ለዚህ ተሰጥቷል። ይሄ ደግሞ መድሎ አይደለም፣ ምርጫ ነው። ምርጫ መድሎ አይደለም። የመረጠው እሱ ነው። አሁን ከእሱ ጋር ትከራከራለህ?
ኧረ አንከራከርም። አዎ፣ ግን እንደው እዚህ አሁን መቼ ዘመኑ ያመጣው ለምሳሌ ቁጭ አንድ እህታችን ቁጭ ብላ የኢየሱስ ክርስቶስን የትውልድ ታሪክ እያብራራች ብታስተምር ይፈቀዳል ወይስ አይፈቀድም የሚለውን ነገር እንዴት?
ከትምህርት ሃይማኖት አንጻር ከታየ መዋቅራዊ በሆነ መልኩ በቤተክርስቲያን ቢተላለፍ ይመረጣል። ምክንያቱም ስምሪት ያልተሰጠው ማንም ሰው ተነስቶ እንደፈለገ ላስተምር ካለ ቤተክርስቲያኗን ችግር ይገጥማታል። ይሄ መዘንጋት ስለሌለበት ነው ይሄን ማነሳው። ለምን ተጠያቂነት የለም በዚህ ሂደት ውስጥ ተጠያቂነት የለም። አሁን ለምሳሌ አንድ ሰው ዩቲዩብ ወይ ቲክቶክ ሌላ ነገር አነሳ እንጂ አንድ ሴት ብድግ ብላ እዚህ መንገድ ላይ ብታስተምር ተቀባይነት አላት? አሁን ይኸውልህ ዘመኑ ያመጣው ነገር ጠቀሜታ እንዳለ ሁሉ ጉዳቶች አሉት። ይህን መካድ የለብንም። አንደኛው ካመጣው ጉዳት ሁሉም አስተማሪ ነኝ ብሎ ብቅ እንዲል ነው። የሚያስተምረው ለትምህርቱ ነው ወይስ ሌላ ዓላማ አለው? መረሳት የሌለበት ነው ብዬ አስባለሁ። ያስተምሩ ብቃቱ አላቸው ክህሎቱ አላቸው ከተባለ ቤተክርስቲያን አምናባቸው መስከር አላቸው መሆን አለበት። እነዚህ ነገሮች መታየት አለባቸው ብዬ አምናለሁ እና ከዚህ አኳያ ያስተምሩም አያስተምሩም ለማለት እኔ እቸገራለሁ በግሌ።
ጥሩ ነው። እኔ ሁለት ነገር ነው። አንደኛው አሁን ቀሲስ ያነሱት ነው። ማንም ሰው ብድግ ብሎ አስተማሪ መሆን አይችልም። ቤተክርስቲያን አንድ ሰው ብድግ ብሎ ጌታ ገልጦልኛል ብሎ የሚናገርባት ተቋም አይደለች። እንኳን አይደለም በእንዲህ አይነት platform አውደ ምሕረቱም ላይ ቢሆን አንድ ሰባኪ ዝም ብሎ ወጥቶ ዛሬ ልነግራችሁ ያሰብኩት አይልም። ግጻዌ የሚባል ነገር አለ፣ ወቅት አለ፣ መዝሙሩ አለ፣ ወንጌሉ አለ፣ ሁሉም ነገር አለ። ከዚህ አንጻር ማንም ሰው ተነስቶ ማስተማር የለበትም፣ ወንድም ይሁን ሴት። ሁለተኛው ግን ወደ ሴቶች አገልግሎት ስንሄድ ግን ለምሳሌ በቴዎሎጂ ይማራሉ ሴቶች እህቶቻችን ማለት ነው። በቴዎሎጂ ያለፉ ቤተክርስቲያን ደብዳቤ ጽፋላቸው ገብተው የሚማሩና በራሷ በቤተክርስቲያኒቷ ዩኒቨርሲቲ ሁሮ ማህሮ የሚል ማስረጃ የሚሰጣቸው ማለት ነው። እሱ የሚታይ ጉዳይ ይሆናል። ሁሮ ማህሮ ማለት ሂዱና አስተምሩ ነው እና ያንን የያዙ ሴቶች እውቀቱ ያላቸው ሴቶች ዩቲዩብ ላይ ቆመው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ዛሬ የምንማማረው ትምህርት ብለው ልክ እንደ ሰባኪ act አድርገው ፕሮግራም መስራት አይችሉም። ምክንያቱም አውደ ምሕረት ላይ ካልቻሉ ዩቲዩብ ላይ ምን ልዩነት አለው? አሁን እኛ እኮ እኔና መምህር የመጣ ነው የቤተክርስቲያን የሰጠችን ኃላፊነት አለ። ቤተክርስቲያን ታውቀናለች። በምንናገረው ነገር ተጠያቂ ነን ብለን ነው የትም ቦታ ብንሄድ። እኔ አሁን ስርዓት አምልኮ የማይፈጸምበት ቦታ ላይ ናና አስተምር ብባል ለምን እዛ ሄድክ የሚል ሰው ሊኖር ይችላል። የማስተምረው ትምህርት ግን የቤተክርስቲያን ትምህርት እስከሆነ ድረስ፣ ምክንያቱም ሐዋርያት በጣዖት ቤትም እየገቡ ያስተምሩ ስለነበር ማለት ነው። ችግር የለብኝም ተጠያቂነቱን ስለምትወስድ ማለት ነው። የሴቶችን አገልግሎት በተመለከተ ግን አግባብ አይደለም። ግን ለምሳሌ አንዳንድ እህቶች ጥያቄ ይወስዱና ከአንድ መምህር ጋር ያገናኙና ጥያቄውን አቅርበው ልክ አንተ እንዳደረግከው ማለት ነው። መምህሩ ጥያቄ ይመልሳል። መምህሩ ቤተክርስቲያኒቷን የሚመለከት ጉዳይ ይናገራል። ሁለተኛ በኮርስ መልክ የተማሩትን በጥናታዊ ጽሑፍ አቀራረብ style ማለት ነው። ልክ እንደ ስብከት ሳይሆን መገሰጽም ስላለው ቅድም እንዳልኩት ስብከት ማለት ነው አይደል? የክህነት ጉዳይም ስለሆነ በዛ act ሳይሆን ማቅረብ የሚችሉ ይመስለኛል። ሌላው ግን እኔ እንደው በዚህ አጋጣሚ መጽሐፍም ይላል ከእናንተ መካከል ብዙዎች አስተማሪዎች አይሁኑ ይላል። በጣም ከባድ ቃል ነው። ብዙዎች አስተማሪዎች አይሁኑ ማለት የሚያመጣው አደጋ ከባድ ነው ማለት ነው። እንደው ቢፈቀድልንም እንኳን ሴት ልጅ ታስተምር እንኳን ቢባልም ቅድም ብየዋለሁ፣ እንደ መብት ቆጥረ ነው አይደለም፣ ኃላፊነትን እንደ መወጣት። ለምሳሌ ለሕፃናት ጥሩ ጥሩ መልእክት የሚያስተላልፉ እህቶች አሉ። ለሕፃናት የሚሆን አንዳንድ ቤተክርስቲያን ውጭው ዓለም ላይም አይተህ ከሆነ ሕፃናቱ ለማስቀደስ ወላጆች ሲመጡ ሕፃናቱን የሚተውላቸው ለእህቶች ነው። ሕፃናቱን ሰብስበው እህቶች ያስተምራሉ። እንዲህ አይነት platform አዘጋጅተው ለሕፃናት ብቻ ልክ እንደ እናት act እያደረጉ ቃለ እግዚአብሔር ቢነግሯቸው በራሱ ችግር የለውም። ግን ለሁሉም የሚሆን ልክ አውደ ምሕረት ላይ ቆሞ ሰባኪው እንደሚሰብከው ነገርኩ። በስመ አብ ወወልድ ወመንፈስ ቅዱስ ጥቅስ ጠቅሶ ስብከታችን ይሄ ነው የምትል ሴት ግን እኔ አትሮኖስ ላይ ከመስበክ የሚተናነስ አይደለም። ይሄ አግባብ አይደለም። ቅድም ብለናል፣ ድርሻችንን ማወቅ አለብን የሚለው ማለት ነው።
ይህንን ርዕሰ ጉዳይ በደንብ በሰፊው የምንመጣበት ይሆናል። በደንብ በተለይ ከማህበራዊ ሚዲያ አጠቃቀምና ሴቶች የሚለውን ደግሞ ሌላ ጊዜ ላይ በደንብ በሰፊው የምንመጣበት ይሆናል። ግን እንደው የመጨረሻ ጥያቄ የማደርገው አንዳንድ ምዕመናን ባለማወቅ ሌሎች ምዕመናኖችን ወይም ደግሞ እህቶቻችን እንደዚህ የሚቀየሙትን ቅር የሚላቸውን ነገር ሲያደርጉ እናያለን። በተለይ በወር ልማዳቸው ጊዜ፣ በነፍሰ ጡርነት፣ በአራስነት ጊዜያቸው ጠበል መጠጣት፣ መስቀል መሳለም እንደነዚህ እንደነዚህ ይላሉ። ወደ ቤተክርስቲያንም ስንመጣ ሰንበት ትምህርት ቤትም ልጆች ደግሞ አልባስ መልበስ አይቻልም፣ እነዚህን ለብሳ ማገልገል አትችልም ምናምን የሚል ሀሳቦችን ያነሳሉ። እና ይህ በቤተክርስቲያን ምን አይነት ምላሽ ትሰጣለች? ምን አይነት አስተምህሮ አላት?
ሶስቱ በተለይ ዋናዎች ናቸው። አንደኛ ይሄ ልማደ አንስት በየወሩ ሴቶቹ በሚያዩት በወር አበባ ጊዜ፣ ሁለተኛ አንዲት ሴት ነፍሰ ጡር ስትሆን ልጅ በማህፀኗ መያዝ ስትጀምር እና ሶስተኛው ከወለደች በኋላ የአራስነት ጊዜዋ ላይ ማለት ነው። እና ከቤተክርስቲያን የተገናኙ ጉዳዮች ላይ አይቻልም፣ አይሆንም፣ ክልክል የሆኑ ነገሮች ይበዙባቸዋል። እነሱን የሚጠይቁት even ጸበል መንካት፣ የራሷን የጸሎት መጽሐፍ እንኳን መንካት፣ ታምረ ማርያም ወይም ደግሞ ወንጌል መሳለም፣ መስቀል መሳለም፣ መጠመቅ። በጣም የሚገርመው አንዳንድ ቦታ ጸበል ተስቦ በቧንቧ ጸሎት ተደርጎበት ካህኑ ከፍተው ተራ በተራ እየገቡ ይጠመቃሉ አይደል? እና ሴቷ ብቻዋን ከሆነች ያንን ጸበል መዝጋት አትችልም እሷ ብለው ይከለክሏቸውና ካህን ከሌለ በዛ አካባቢ ወይም ወንድ ከሌለ ሲፈስ ይውላል ማለት ነው። እንዴት ትዘጋዋለች እሷ? እንግዲህ ልትጠመቅበት የተከፈተላትን እንኳን መዝጋት አትችልም። እስከዚህ ድረስ። እና በአጠቃላይ ከሴቶች ይሄ የርኩሰት በቃ በኦሪቱ የነበረውን ነገር ከማምጣት አኳያ የሚሰጡ ትምህርቶች ይሄ በተደጋጋሚም ተናግረነዋል። አንደኛው ወደ ውስጥ ገብተው የማያስቀድሱበት፣ የማይጠመቁበት፣ ቅዱስ ሥጋውን ክቡር ደሙን የማይቀበሉበት ደረጃ አለ። ለምሳሌ አሁን በልማደ አንስት ጊዜ እስከ መንጻታቸው ድረስ፣ በእርግዝና ጊዜ ደግሞ ለመውለድ እስኪቃረቡ ድረስ፣ ለመውለድ ከተቃረቡ ሕመም የሚሰማቸው ከሆነ እንኳን አይደለም መቀበል ቆሞ ማስቀደስ መሄድም ይከለከላሉ። በአራስነት ጊዜ ደግሞ ቅድም የተባለው 40ና 80 ቀኑ ሳያልቅ ወደ ቤተ መቅደስ የመግባት አይነት ነገር። ከዛ ውጭ ግን ሶስት ነገሮች ናቸው የሚከለከሉበት። አንደኛው በራሱ ህመም ስለሆነ ነው። ወር አበባ ጊዜም ህመም ነው። የእርግዝናውም ጊዜም እንደዚሁ ከሰው ጋር ተቀላቅሎ ስርዓት አምልኮ መፈጸም ከባድ ስለሚሆን፣ ሁለተኛው በተለይ በወር አበባ ጊዜ ደግሞ ለሰዎች ሕሊና ሲባል አፍንጫም ያሸታል፣ ዓይንም ያያል፣ መጥፎ ነገር ማየት ስለሌለበት ለሌሎች መሰናክል ላለመሆን ራቅ ብለው እንዲያስቀድሱ፣ ራቅ ብለው እንዲጸልዩ ይደረጋል። ሶስተኛውና የመጨረሻው ለቤተ መቅደሱ ክብር ከክርስቶስ ደም ውጪ የፍጡር ደም በዛ አካባቢ መንጠብ ስለሌለበት ወንድም ቢሆን እንኳን ቢነስረው ሴት ብቻ ስለሆነች አይደለም፣ እንቅፋት ቢመታው እየደማ ወደ ቤተ መቅደስ ወደ ቤተ ክርስቲያን መግባት አይችልም። ከዚህ አንጻር ካልሆነ በስተቀር የርኩሰት ነገር የለም የሚል አስተምሮ ነው ያላት ቤተክርስቲያን። እና እኔ ይህንን ነው እንግዲህ መጽሐፍትም አባቶችም ሲናገሩ ያገኘ።
የሰንበት ትምህርት ቤት ልብስ ስለብሰው
የሰንበት ቤት ዩኒፎርም አሁን ሁለት አይነት ነገር አለ። የሰንበት ትምህርት ቤት ዩኒፎርም የመቀደሻ ልብስ አይደለም፣ የክህነት አገልግሎት የሚሰጥበት አይደለም። አንዳንዶቹ እንደውም በሜሮን የከበረ ነው ሲሉ ሁሉ ሰምቻለሁ። የሰንበት ቤት ዩኒፎርም በሜሮን አይከብርም፣ መቀደሻ አይደለም። ከሌሎቹ እንዲለዩበት የአገልግሎት ልብስ ነው። እኔ ለብሼ የምሰብክበት ቀሚስ ማለት ነው። ወይም ለብሰን በነገራችን ላይ ቀሚሱን ለዩኒቨርሲቲ ሲሆን ለመንፈሳዊ ዩኒቨርሲቲ ዩኒፎርም ነው። ተማሪዎቹ ለብሰው ነው የሚማሩት ያንን ማለት ነው። እና ሲወጡም የለበሱ ይሰብኩበታል። የተማሪዎች ዩኒፎርም ነው ይሄ፣ አመጣጥ አለው ራሱን የቻለ ማለት ነው። እኔ በዛ ቅዳሴ ልቀድስ አልችልም፣ በዛ ልብሴ ማለት ነው። ግን ልክ ቅዳሴ ሲያስቀድሱ ሴቶች ነጠላቸውን ለብሰው ተሸፋፍነው፣ ወንዶቹም ነጠላ ለብሰው አንድ አይነት አለባበስ ኖሮን ማለት ነው። ካለዛ ከባድ ስለሆነ እንኳን ቤተክርስቲያን መንግስትም አልቻለውም። በትምህርት ቤት ዩኒፎርም የመጣው እኮ ለዛ ነው። ባለባበስ የበላይና የበታች አለ፣ እርስ በርስ የመፎካከር ነገር አለ። ስለዚህ አንድ አይነት ለብሰው ይማራሉ። አንድ አይነት ለብሰን እናስቀድሳለን። ስርዓት ቤተክርስቲያን እንደተጠበቀው ነው ማለት ነው። ስለዚህ ዩኒፎርሙን ልክ እንደ ካህናት አልባሳት እንደ አንድ ንዋየ ቅዱስ አድርገን ማየት የለብንም። የአገልግሎት ልብስ ነው፣ መከበር አለበት። በሴቶች ልማድ ጊዜ ልብሱ አይነካም፣ አይለበስም የሚል ነገር የለም። የክህነት አገልግሎት ስላልሆነ ወደ ቤተ መቅደስ አይገቡም። ልክ እንደዛ ማድረግ አለባቸው። ግን እኔ የሚመረጠው አሁን አንዳንድ ሴቶች ደም መታየት አለመታየቱን የሚያውቁት እነሱ ናቸው። መቼም እያንዳንዱን ሰው screen እያደረግን አናይም።
ደምሽ ቆሟል ወይ አልቆመም ወይ እያልን check አናደርግም ዩኒፎርም ለማልበስ። የመንጻቷ ጊዜ ገና ከሆነ፣ ደሙ የሚቆምበት ጊዜ ገና ከሆነ ባትለብሰው ይመረጣል። አይደለም ዩኒፎርም፣ እውነት ለመናገር ሴቶች በዚህ ልማድ ጊዜ የምንለብሳቸው ልብሶች እኮ እንመርጣለን። በጣም ንጹህ ንጹህ ልብሶችን በዚህ ወቅት አንለብስም፣ ምክንያቱም ይበላሻል ብለን ስለምናስብ። ዩኒፎርሙ ደግሞ ከዚህ በላይ ነው ማለት ነው። በዚህ ወቅት ለብሰን ባናገለግል ይመረጣል። አገልግሎቱም ውጤታማ አይሆንም እኮ አይደል? ድካም አለ፣ ህመም አለ። እንደተባለው ደም በሚታይበት ጊዜ ደግሞ ቦታውን ያለማክበር ጉዳይ አለ። የክርስቶስ ደም በነጠበበት ቦታ ላይ ለሌላውም ለወንድም መሰናክል። ስለዚህ በዚህ ቀን ቢያርፉ ይመረጣል። ከርኩሰት ጋር ሲለብሱት ግን ዩኒፎርሙ ይረክሳል ከሚል ነገር ጋር ግን አይደለም። እነሱም እርኩስ ናቸው ከማለት ጋር ግን የተያያዘ አይደለም።
ከልብሱ ጋር የሚያገናኘው አሁን ይሄ ቀኖና ወይ ዶግማ ሊሆን አይችልም። ይሄ ምክንያቱም አለ እኮ ንጽህና፣ አንተ ሻወር ሳትወስድ ንጹህ ያበሻ የባህል ልብስ ትለብሳለህ?
እውነት ነው።
ማንም ሰው በዓል ሊያከብር በሚሄድበት ጊዜ የህመም ስሜት ከተሰማው ይሄዳል ወይስ ቤቱ ይሆናል?
ቤቱ ነው
ቤቱ ሊሆን ይችላል።
ቢሄድስ እንዲያው በቃ ከምተኛ ሊሄድ ብሎ ቢያስብ ማገልገልን ነው የሚመርጠው? ራቅ ብሎ መቆም?
ጥግ ይዛል።
ያ ነው የሚመረጠው። ህመም ነው እኮ፣ በቃ ህመም ነው። ያን ህመማቸውን ቢታገሱ ነው የሚሻለው። ምክንያቱም በዚያ ሂደት ውስጥ አሁን ያ ልማድ ቢመጣ እነሱም ይሳቀቃሉ።
አዎ።
ለሌላም ደግሞ መሳለቂያ የሆኑና ሌላውንም ወደ ስህተት ውስጥ ይከቱታል ማለት ነው። አሁን በታመመ ሰው መሳቅ ነውር ነው፣ ኃጢአትም ነው የሚሆነው አይደለም። የሆነ ነገር ቢከሰት፣ በልብሱ ላይ የሆነ ነገር ቢታይ ለእነሱም ለሌላው ለአገልጋዩ ምቹ አይደለም።
ያ ልብስ ደግሞ የጋራ ልብስ ነው እንጂ የእነሱ ብቻ አይደለም።
የእሷ ብቻ ዛሬ አንተ ለበስከው ነገ ያቺ ትለብሰዋለች።
አየህ? አየው? አዎ፣ ከባድ።
ዛሬ ያቺ ለበሰችው ነገ ያቺ ትለብሰዋለች። ስለዚህ እኔ እውነት ለአገልግሎቱ ያለን ፍቅር ነው ይህን ጥያቄ እንድናነሳ ያደረገን። ከዚያ ነፃ በተሆነበት ጊዜ ሰው ሙጭጭ ብሎ ያገለግላል።
አለ ግን እንደው ግን ጥቂት እዚህ ላይ አሁን ዘመኑ ካመጣው ሴቶች ንጽህናቸውን መጠበቂያ ብዙ ብዙ ንጽህና መጠበቂያ ነገሮች ከመኖራቸው ተጨማሪ ሁለተኛ አንድ ደግሞ 7 ቀን ነው በልማድ ይፈሳቸዋል የሚባለው።
ቀሪው ጊዜ በቂ ነው ለአገልግሎት። እንደዚያ የሚባል ነገር የለም። ቀዳሜ ጸጋ።
አንዳንዶቹ ግን በ2 ቀን አንድ ልማድና ክርስትና አምና ስንሰራ በነበሩ ጥያቄዎች ላይ 2 ቀን ፈሶኝ ያቆማል። ስለዚህ ከዛ በኋላ ምንም አይነት የደምም ሆነ የንጽህና ጉድለት አላይም። ስለዚህ ወደ ቤተክርስቲያን መግባት እችላለሁ ወይ? 7 ቀን ሙሉ ለምንድን ነው ምርቀው የሚል ጥያቄ የሚያነሳሉ። እንደውም አንዳንዶቹ።
ሰቡዐ መዋዕለ ተብሏል እኮ በግልጽ፣ 7 ቀን ተብሎ እኮ ተቀምጧል።
መጽሐፉ አስቀምጦታል።
7 ቀን ተብሎ ባትነጻ 14 ቀን ቢሄድ ልትገባ ነው።
7 ቀን በተፈጥሮ አስተማማኝ ነው። ከ7 ቀን በፊት ግን አስተማማኝ አይደለም ነው። አየህ፣ አሁን እኔ በቃ 2 ቀን ነው ንጹህ ነኝ ብላ ብትገባ ድንገት ቢመጣስ እዛ ውስጥ ማን ነው ኃላፊነቱን የሚወስደው? ሁሉም ተጠያቂ ነው የሚሆነው። 7 ቀን ግን risk ነው። ከ7 ቀን በላይ የሚመጣ ካለ እዛ ይላል እንደ መርገሟ ወራት ትቆያለች ይላል። ከ7 ቀን በላይ ከሆነ ህመም ነዋ። እንደገና ሌላ 7 ቀን ይጨመርባታል ማለት ነው። እዛ ላይ ሌላ አዲስ መጥቷል ማለት ነው። ስለዚህ ከተጻፈው ውጭ አንሄድም። ይሄ ከሆነ ለምሳሌ እያንዳንዱን ሰው ቅድም እንዳልኩት screen out እያደረግን እያየን ልናስገባ ነው ማለት ነው። እዚህ ውስጥ ለምን ቤተክርስቲያን ትገባለች? ሁለተኛ ያልከው modern በሆነ መከላከያ እየተጠቀሙ ሞዴስ ሴቶች የሚጠቀሙት አለ አይደል? ስለዚህ አሁን modern ናቸው እነሱ፣ ችግር የለውም።
ሰንበት ትምህርት ቤት ምናምን
ማስታወቂያውን እንሰማለን፣ አይታይም ይመጣል ምናምን የሚል። እሱ ከሆነ ደግሞ ቤተክርስቲያን ማስታወቂያ ልትሰራ ነው ማለት ነው። ከዚህኛው ሞዴስ ይልቅ ይህን ተጠቀሙ እያለች አይ የማይወርስ ልገባ ነው ማለት ነው። የቱ ነው አስተማማኝ? ይህን የተጠቀማችሁት እስኪያሳዩኝ ልትል ነው ማለት ነው። ምን አስገባን እዛ ውስጥ? የተፈጥሮ ያስቀመጠውና ራሱ እግዚአብሔር ያስቀመጠው ሕግ አለ። 7 ቀን በቃ ይቁምም አይቁምም፣ ትጠብቀውም አትጠብቀውም፣ 7 ቀኑን ግን መጠበቅ አለባት ነው። ሁሉንም ያማከለ ይሆናል። ገጠርስ ምን ልትል ነው ማለት ነው? ይህን የማያገኙ እኮ አሉ። ኧረ አዲስ አበባ ላይ እሺ ሁኔታዎች ተመቻችቶ ነው። ገጠርስ አይደለም እንኳን ሞዴስ ጨርቅም እንኳን የማያገኙ
ቤተ ክርስቲያን ደግሞ አቴ ናት።
ቤተክርስቲያን ደግሞ እንዴት ናት?
ከዚያ ሲያልፍ ይህን ጥያቄ ቤተክርስቲያን ላይ ብቻ ነው የሚነሳው። አሁን ለምሳሌ ኤርፖርት ብትሄድ ጫማን ማውለቅ ግድ ነው ከተባልክ ታወልቃለህ።
ምንም የለም ጫማ።
ለምን ነው ጫማዬን ማውልቀው አትልም። በቃ ህግ ነው፣ ታወልቃለህ።
አለቀ።
መፈተሽ ካለብህ ትፈተሻለህ።
ቀበቶን አውልቅ።
ዓለም ላይ ያሉ ህጎችን ለምሳሌ እዚህ ሆቴል ላይ ብትገባ ማጨስ ክልክል ነው ከተባለ እሱ ማክበር ግዴታ ነው። ዓለማዊ ህግ ነው አይደል? ቤተ ክርስቲያን ሲሆን ለምን እንዲህ ይላል ሰው? እንዲህ እኮ ማለት እኮ ነውር እኮ ነው። ስርዓተ ቤተክርስቲያንን እኮ ከዓለም ህግ በታች አኮሶ ማየት እኮ ነው።
አማኝ አይደለም ማለት
አትግደል አትግደል ነው ሕግ። እንዲያው እንዲህ አድርገህ ግደለው እንዲህ አድርገህ ተብሎ ሊሻሻልልህ አይችልም። አትግባ እኮ ነው የሚለው መጽሐፉ በቀጥታ። ቤተክርስቲያን አትግባ ዝግ ነው። እኔ እዚህ ላይ እንዲሆና ብትገባ እንዲሆና ብትገባ ብዬ አስተያየት ልሰጥ አልችልም። አትግባ ነው ሕጉ። ይህን ነው መናገር የሚፈቀድልኝ። ቤተ ክርስቲያን ራሷ ይህን ካሻሻለችው አሻሽላው በሕግ አስፍራው ተናገር ካለች ነው የምናገረው እንጂ እኔ ቀኖና ቤተክርስቲያን አትግባ እያለ modern ሆና ትግባ እንዲሆና ትግባ የሚል ማሻሻያ የመስጠት ስልጣን አልተሰጠኝም።
ቀኖና ስለሆነ
አትግባ ነው እንዳትገቡ።
በተለይ ደግሞ በጣም ድፍረቱ ከፍ እያለ የሚሄደው በውጭው ዓለም ያሉ እህቶች እና ምዕመናን ላይ ነው። ወደ ሀገራችን ስንመጣ ደግሞ በከተማ ውስጥ ያለን ሰዎች ነን። በገጠሩ እንዳለ ነው ስርዓቱ ማለት ነው። እና የሆነ ነገር ስናገኝ አሁን ለምሳሌ እኔ ጾም ላይ እስከ 9 ሰዓት ነው የሚጾመው አይደል? እኔ በቃ አይርበኝም፣ ስለዚህ 3 ቀን መጾም አለብኝ ብዬ እንትን ማለት የለብኝም። ስርዓቱን ማክበር አለብኝ። ካለዛ ጉዳቱ ከባድ ስለሚሆን ማለት ነው። እስከ 9 ሰዓት ከሆነ እስከ 9 ሰዓት ነው። አይ ችግር የለውም ብዬ ወደፊት የምቀጥል ከሆነ የሚመጣውን አደጋ ሁሉ መቀበል አለብኝ ማለት ነው። በመኪና መሄድ እየተቻለ የለም እኔ በእግር ነው የሚሄደው ካልክ መሄድ ትችላለህ፣ ግን የሚመጣውን ኃላፊነት መቀበል ያንተ ጉዳይ ነው። ቤተክርስቲያኗ ላይ ሌላ ነገር እንዳይመጣ፣ እምነቱ ላይ ሌላ ነገር እንዳይመጣ ማሰብ ያስፈልጋል ማለት ነው። እና እንደ ሁኔታው፣ እንደ ወቅቱ፣ እንደየአካባቢው እና እንደየእድገት መጠናችን የሚቀያየር አስተምሮ የላትም ቤተክርስቲያን። በቃ ወጥ ነው አስተምሮ። ተፈጥሯችን ምን እያለ ነው? ቆሻሻ ነው አስወግደው እያለ ነው። Already ደግሞ በመጠበቂያ የሚቆጣጠሩ ሰዎች እኮ ሰውነት አስወግዶታል። ሰውነት አልፈልግም ያለውን ቆሻሻ እንዴት ነው ቤተክርስቲያን ይዘህ የምትገባው? ሰውነት ነገረ እኮ በቃ አልፈልገውም ብሎ አውጥቶታል። ስለዚህ አውጥተህ ጥለህ ነው መግባት ያለብንና ቆሻሻን ነገር ወደ ተቀደሰው ቦታ ይዞ መግባት።
ከዚያ ባለፈ በአትግባ የሚለውን ትእዛዝ በማክበር ሂደት የምታገኘው ክብር አለ። በታዛዥነት ሕጉን በማክበር የምታደርገዋል። አሁን ለምሳሌ ሳትበቃ ሳትዘጋጅ ከምትቆርብ አልተዘጋጀውም ብለህ ለሥጋው ደግሞ ክብር ሰጥተህ ሳትቆርብ ከምትቀር የቱ ይሻላል?
ሳይቆርብ ቢቀር እንደ ቆረበ ይቆጠርለታል።
ታምሯን ሰምቶ የሚቻል ይሂድ ይላል አይደለም?
ታምሯን ሰምቶ ይላል አይደል?
ይሄ ማለት ሳትቆርብ ኑር ማለት አይደለም። ግን ለመቁረብ መዘጋጀት ግን አለብህ። ዝግጅት ሳታደርግ በድፍረት ዝም ብለህ ዘው ከምትል ክብር ሰጥተህ መከልከሉ አንተን ያከብርሃል፣ አያጎልህም። ስለዚህ አትግባ ይላል አይደል ሕጉ። ያን ሕግ የሰሩ አባቶች ካንተ ይበልጣሉ፣ በእውቀት ይበልጣሉ፣ በእምነት ይበልጣሉ፣ በተጋድሎ ይበልጣሉ። ከፊሎቹ ነጽሮተ ስሉስ ቅዱስ የደረሱ ናቸው፣ ብቃት ደረጃ የደረሱ ናቸው። ያን ለማሻሻል ይሄ ልክ አይደለም ለማለት እንኳን ቢያንስ እነሱ ደረጃ ላይ እኮ መድረስ ይጠይቃል።
በጣም ጥሩ ሀሳብ ተነስተዋል። እንግዲህ የተወደዳችሁ ተመልካቾቻችን በልማድና ክርስትና በምዕራፍ 3 የሴቶችና ክርስትና በሚለው የሴቶች አገልግሎት በቤተክርስቲያናችን በክርስትናው ምን ይመስላል የሚለውን የዳሰስንበት መርሃ ግብራችንን እዚህ ላይ አጠናቀናል። መምህሮቻችን በጣም ሰፊ ሰዓት ወስዳችሁ ስለሰጣችሁን ማብራሪያ እጅግ በጣም ከልብ እናመሰግናለን። እግዚአብሔር ያክብርልን።
እናመሰግናለን። እግዚአብሔር ያክብርልን።
ጥያቄዎች ያሏችሁ ጥያቄውን ከስር በ comment እንድታስቀምጡልን በዚሁ አጋጣሚ ማሳሰብ እንወዳለን። መርሃ ግብሩን ለሌሎች share ማድረግ አትርሱ። Like እያደረጋችሁ ቤተሰብም ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሆናችሁ መርሃ ግብሩን እንድትከታተሉ ከወዲሁ ማሳሰብ እወዳለሁ። ስትከታተሉ ስለነበረ ከልብ እናመሰግናለን። የቀንዲል ሚዲያ መርሃ ግብሮቻችንን ከሰኞ እስከ ሰኞ ዘወትር ምሽት 2 ሰዓት ላይ የሚተላለፉት መርሃ ግብሮቻችን እንድትከታተሉ በዚሁ አጋጣሚ አሳስባለሁ። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እስከ ሳምንት ቸር እንሰንብት።